ተከታዮች እንደነበሩ ነው understand ያደረኩት እኔ Christianity ከመምጣቱ በፊት። እኔ እንደዚህ እያልኩት ያለሁት በእንትን ነው፣ በ history አረዳዴ በዛ እዛ አካባቢ ሄጄ የተነገረኝ ታሪክና ያለው እውነታ ታሪክ ቅርሶች ያሉትን ነው። So I don't know የትኛው ትክክል እንደሆነ፣ ግን ታሪኩ ግን እንደዛ አይነት message አለው ለእኔ ማለት ነው።
አዎ፣ አይ እንደዛ የሚል ነገር የለውም። ራሱ እዛ የሚመለክ የነበረው እንትን ነው፣ እንዳልኩሽ ነው። እኛ ክርስትና የሚባል ነገር ሃይማኖት የለም ብለን ነው የምናምነው። በ110 AD ላይ ነው አግናጤዎስ ለመጀመሪያ ጊዜ ሃይማኖቱን ክርስትና ያለው። ኤፌሶን 4:4 ላይ ምንድን ነው የሚለው? አንድ ሃይማኖት አለ ነው የሚለው። አንድ ሃይማኖት አለ ይላል። ይሁዳ ምዕራፍ 1 ቁጥር 3 ላይ ደግሞ ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ ነው የሚለው። አንድ ጊዜ ነው የተሰጠው ሃይማኖት። ቅዱሳን የሚባሉት ደግሞ ኤፌሶን 3:6 ላይ ቅዱሳን ነቢያትና ቅዱሳን ሐዋርያት ናቸው ይላል። ስለዚህ የመጀመሪያው ነቢይ አዳም ነው። ከአዳም ጀምሮ የነበረ አንድ ሃይማኖት እንዳለ Bible ይናገራል። ያ አንድ ሃይማኖት ግን ምንድን ነው የሚለው ላይ Bible ግልጽ የሆነ ማብራሪያ አልሰጠም። ቁርአን ላይ በሱረቱ አሊ ኢምራን 3:19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው ይላል። ክርስትና ካልሽ ግን ክርስትና የሚለውን ቃል ለመጀመሪያ coin ያደረገው የአንጾኪያው አግናጤዎስ የሚባል ሰው ነው። በ110 ላይ ነው። ኢየሱስ ካረገ በኋላ፣ ሐዋርያቶቹ ከሞቱ በኋላ ነው ራሱ። ክርስትና የሚባል ሃይማኖት የለም። ክርስቲያን የሚል ቃል Bible ላይ አለ። አዎ፣ ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ለመጀመሪያ ጊዜ በአንጾኪያ ክርስቲያኖች ተባሉ። ግን ክርስትና የሚባል ሃይማኖት Bible ላይ የለም። ክርስትና የሚለው ቃል Bible ላይ የለም። ራሱ አያውቁትም። ሐዋርያቶችም አያውቁም፣ ኢየሱስም አያውቁም። አይሁድ ደግሞ ካልሽኝ ደግሞ አይሁድ ደግሞ ማለት የይሁዳ ብዙ ቁጥር ነው። 12ቱ ነገደ እስራኤል አይሁዳያኖች አይደሉም። ለምን? አይሁዲያን የሚባሉት የነበሩት የይሁዳ ነገድ ናቸው። ይሁዳ፣ ሌዊ ምናምን አለ። አይሁድ ደግሞ የዘር ስም እንጂ የሃይማኖት ስም አይደለም። Bible ላይ አይሁድ የሚባል ሃይማኖት የለም። አይሁዲያኖች ሃይማኖታችሁ ምንድን ነው ሲባል አይሁድ ይላሉ ሰዎቹ። ግን አይሁድ የሚባል ሃይማኖት በመጽሐፋችሁ ውስጥ የት ጋ ነው ያለው? የተጠቀሰው ነገር ብታያቸው የለም። ስለዚህ ከጥንት ጀምሮ የነበሩ ነቢያቶች እንደዛ ናቸው። አሁን አረብ ሀገር ያለው እስማኤላውያን የሚባሉት ወይም ደግሞ አረባውያን የሚባሉት ምንድን ነው ታዲያ አላህ የሚለውን ስም ሲጠቀምበት የነበረው ለምንድን ነው ብለን ስንል መለኮታዊ ቅሪት ስለነበራቸው ነው። የአንድ አምላክ አስተምሮት በእስማኤል በኩል ስለመጣ ነው። በዛኛው መስመር ስትሄጂ ደግሞ በይስሐቅ በኩል መጥቷል። ከይስሐቅ በኋላ ያዕቆብ፣ ከያዕቆብ በኋላ 12ቱ ነገደ እስራኤል፣ ከ12ቱ ነገደ እስራኤል በኋላ ሙሳ ዓለይሂ ሰላም መጣ። ከሙሳ ዓለይሂ ሰላም መስመሩን ተከትሎ ደግሞ ኢሳ ኢብኑ መርየም ዓለይሂ ሰላም መጣ፣ ኢየሱስ መጣ፣ መሲሁ። እዚህ ድረስ ነው የሚመጣው መስመሩ። የዛኛው መስመር ደግሞ ስትሄጂ ረሱል ኢብራሂም አለ፣ ከኢብራሂም በኋላ እስማኤል አለ፣ ከእስማኤል በኋላ ተከትሎ የመጣ በኋላ ላይ የተበላሸ መስመር ስለነበረ ነው። ምን አደረጉ? ልክ እንደ እስራኤሎች ማለት ነው። 12ቱ ነገደ እስራኤል ውስጥ 10ሩ ነገድ ምንድን ነው ያደረጉት? በሰማሪያ ጥጃ ሰርተውላ ሲያመልኩ ነበር እኮ። ቤቴል የሚባል ቦታ፣ ቤቴል የአምላክ ቤት የሚባል ነው። ጥጃ ሰርተውላ ሲያመልኩ ነበር፣ ተቀሰፉ። ልክ እንደዛው ይሄኛውም አሁን ምንድን ነው ያደረጉት? ምንድን ነው 360 ቅዱሳን የሚባሉ ሰዎች ወይም ደግሞ ሷሊህ የሚባሉ ሰዎች የእነሱን ሐውልት ሰርተው ወደ አላህ ያቃርቡናል ብለው ሲያደርጉ ረሱል ሰለላሁ ዐለይሂ ወሰለም አላህ ላከና ያ ቦታ ተጸዳ ማለት ነው እንጂ ከመጀመሪያው ከጥንት ጀምሮ የነበረው ስርዓት የነበረው ኢስላም አርካኑል ኢስላም የሚባለው ከጥንት ጀምሮ ነበረ። ለምሳሌ ከአርካኑል ኢስላም የመጀመሪያው ላኢላሃ ኢለላህ ነው የሚለው፣ ከአላህ በስተቀር በሀቅ የሚመለክ አምላክ የለም። ግን ሙሐመድ ረሱሉላህ የሚለው ረሱል ከመጡ በኋላ ነው። ከዛ በፊት ግን ሙሳ ከሆነ ሙሳ ረሱሉላህ ነው የሚሆነው፣ ኢሳ ከሆነ ኢሳ ነው የሚሆነው። ከዛ በኋላ ጾም የሚባል ነገርም ወይም ደግሞ ሰላት የሚባለውም ነገር ከጥንትም ጀምሮ ነበረ። ምናልባት በቀን አምስት ጊዜ ላይሆን ይችላል። ሶላት የሚለው ቃል አረብኛ Bible ላይ ስትመለከችው ሶላህ የሚለው ቃል አለ ራሱ ጸሎት ማለት ነው። Simply በአማርኛ pray የሚለውን የማይተካው እንጂ የእንግሊዝኛው። ዘካ አለ ራሱ፣ ምጽዋት አለ፣ ከ10 አንድ እጅ ምናምን ከጥንትም ጀምሮ የነበረ ነው ራሱ። እንደገና ደግሞ ጾሙላ አለ ራሱ። ከእናንተ በፊት እንደደነገግን ደነገግን ነው የሚለው አላህ በቁርአን በሱረቱ በቀራ ምዕራፍ 2 ቁጥር 183 ላይ። ከጥንት ጀምሮ አለ። ግን ረመዳን ላይ ላይሆን ይችላል የሚጾሙት። ረመዳን የዘጠነኛ ወር ነው የኛ። የረመዳን ማለት የወር ስም ነው ደግሞ የጾም ስም አይደለም። ስለዚህ ጥንትም ጀምሮ ጾም አለ ራሱ። ሀጅ አለ። ሀጅ ማለት ጉብኝነት ማለት ነው። ራሱ ይጎበኙ ነበር ራሱ አይተሽ ከሆነ ሀጅ የሚለው ቃል ራሱ Bible ላይ አለ ራሱ በዕብራይስጥ ብትመለከችው concept ኡ pilgrimage ማለት ነው፣ ጉብኝት ማለት ነው። ቂብላ ሁላ አላቸው ራሱ። ቂብላ ማለት point of adoration ማለት ነው፣ መቀጣጨት ማለት ነው። አቅጣጫ ያላቸው ራሱ የትም ቦታ ብትሆኑ ወደዚህ ቤት ይጸልዩ ነው የተባለው Bible ላይ። ዳዊትም ሲናገር የትም እንትን ሆኜ ወደ ቤት እጸልያለሁ ነው ያለው። ስለዚህ እኛም ስንጸልይ አሁን ወደ ልክ እስራኤሎች የሚያደርጉት የነበረው ወደ እንትን ወደ ሰለሞን ወደ የሰራው ቤተ መቅደስ እንደነበረ ሁሉ እኛም ደግሞ ሁለቱም ቤቶች ያላቸው የ40 ዓመት ነው ልዩነታቸው። ኢብራሂም ዓለይሂ ሰላም ነው የቤቱን መሰረት ከፍ ያደረገው። እዛ ወደ ከነዓን ሲገባ ደግሞ ያኛውን ቦታ ቤቴል ብለዋል ይላል Bible ላይ። ቤቴል ማለት የአምላክ ቤት ማለት ነው። የአምላክ ቤት ብሎ መሰረተው ማለት ነው። በሁለቱ መካከል ያለው የ40 ዓመት ነው ልዩነቱ። እዛ ቦታ ላይ ደግሞ ከጊዜ በኋላ የያዕቆብ ዘይት አፈሶበት ምናምን ነገር ይሄ የአምላክ ቤት ነው አለበት። በኋላ ላይ ደግሞ ንጉስ ሱሌይማን የሚባለው ወይም ደግሞ ሰለሞን የሚባለው ደግሞ እሱ ደግሞ ግንብ አድርጎ ሰራው ማለት ነው። ታሪኩ እንደዚህ ነው ሲመጣ ማለት ነው፣ ስትመጭ ማለት ነው። ስረ መሰረት አለው፣ ዝም ብሎ የመጣ ነገር አይደለም ማለት ነው። እስቲ ኡስታዝ ሙዋዝ እጥር ምጥን አድርገህ ደግሞ አንተም እንትን በላት፣ የሆነ ነገር በላት፣ የምትጨምረው ነገር ካለ።
ቆይ አንዴ መጽሐፌን ላምጣው። ቀጥል፣ አዳምጣለሁ።
ኡስታዝ የለም ማለት ነው። ሁለተኛው ነገር ጥያቄ መጣ ኡስታዝ።
ነበርኩኝ። አዎ። እንደ አጋጣሚ ልጄ እየጮኸ ነበር። ለዚያ ነው እንትን ያልኩት፣ mic የዘጋሁት።
ይህችን ጨምርላትና ወደ ሁለተኛው ጥያቄ ትሂድ። ጨመር አድርግላት።
አይ ችግር የለውም። ያው ኡስታዝ መጀመሪያ ላይ ያነሱት ትልቅ ነጥብ አለ። እሱ ምንድን ነው? ኢስላም ብሎ ማለት ትርጉሙ ራሱ الاستسلام لله ነው። ለፈጣሪ እጅ መስጠትና ፈጣሪ የሚፈልገውን ነገር ሙሉ በሙሉ ማድረግ ማለት ነው። ይሄ ደግሞ የትኛውም ሰማያዊ ሃይማኖቶች በአጠቃላይ ይዘውት የመጡት ነገር ነው። ኢስላም በነገራችን ላይ የሆነ አንድ ነጥብ ኡስታዞች አለፉት ብዬ የማስበው አንድ ነጥብ ላንሳልሽ። አላህ ስብሓነሁ ወተዓላ መጀመሪያ አደምን ከላከ በኋላ፣ ከአደም በኋላ ብዙ ነቢያቶች መጥተዋል። እኛ ራሳችን የምናውቃቸው፣ በስም እንኳን የምናውቃቸው 25 ትላልቅ ነቢያቶች አሉ። እንደ ሐዲቱ ደግሞ ከሄድን ከ124 ሺህ በላይ ነቢያቶች አሉ። ከነሱ መካከል መልእክተኛ የሚባሉት ከ300 በላይ ናቸው፣ መልእክተኞች ብቻ ወደ ሰዎች የተላኩት ማለት ነው። እነኚህ መልእክተኞች ሁላ መምጣት ለምን አስፈለገ የሚል ጥያቄ ሊነሳ ይችላል። ምክንያቱም ፈጣሪ መጀመሪያ አንድ መልእክተኛ ልኮ መጨረስ አይችልም ነበር እንዴ? አላህ ስብሓነሁ ወተዓላ ማድረግ ይችል ነበር። ወላኪን አላህ ይሄን ያደረገበት ምክንያቱ ትልቁና ዋነኛው ምክንያት ምንድን ነው? የሰው ልጆች በተፈጥሮ ነገሮችን በሆነ መስመር ላይ ይዘው የመሄድ አቅም የላቸውም፣ ባህሪ የላቸውም። ለምሳሌ ያክል ጓል የሆነ ስራ ስትፈልጊ በነበረበት ሰዓት፣ ስራ ለመግባት ስትፈልጊ በነበረበት ሰዓት ያንን ስራ ማግኘት ለአንቺ ትልቅ ህልም ነው። ልክ ያንን ስራ ስታገኝ፣ መጀመሪያ ቀን ስታገኚው በምርቃና ነው የምትሰሪ። በጣም ደስ ብሎሽ በነሻጣ ነው የምትሰሪ የመጀመሪያ ቀን። ሁለተኛ ቀንም ያ ነሻጣ ሙሉ በሙሉ አይሄድም። ሶስተኛ ቀን ላይ ቀስ በቀስ እንትን እያለ መጀመሪያ ቀን ላይ ቢሮ ውስጥ አልቀመጥም ብለሽ ስትዞር የነበርሽው ልጅ ከ3 ወር በኋላ ተመልሰው ቢያዩሽ ከተቀመጥሽበት አትነሺም። የሰው ልጅ ባህሪ ነው ይሄ በተፈጥሮ ማለት ነው። አንደኛ ይሄ ነው። ሁለተኛ ነገር ደግሞ የሰው ልጅ በተፈጥሮ ነገሮችን መጨመርና መቀነስ ይወዳል። በተፈጥሮ የሆነ ነገር ያስዋበ ሲመስለው ይጨምራል ወይ ደግሞ ይቀንሳል። ያ ባህሪያችን ነው። ስለዚህ አላህ ስብሓነሁ ወተዓላ ሃይማኖቶችን ሲልክ እነዚያ ሃይማኖቶችን ለሰው ልጅ ነው የሰጠው እንደ አማና አድርጎ። አላህ ስብሓነሁ ወተዓላ ቁርአን ላይ ሲናገር بما استحفظوا من كتاب الله وكانوا عليه شهداء ነው ያለን። እነዚያ ቀደምት የነበሩት ቀሳውስቶችም ይሁኑ ምንም ይሁኑ ሃይማኖቱን ጠብቁ ተብለው አማና ተሰጥቷቸው ነበር። ያንን አማና ግን ምን አደረጉት? እነሱ አማናውን በሉት። እንዴት አድርገው ነው የበሉት? የሆነ ጥቅም ያለበት ነገር ሲመጣ እየቀየሩት የፈጣሪን ቃል፣ የሆነ ነገር እየጨመሩበት፣ የሆነ ነገር እያጎደሉ፣ እነሱ ያን ነገር ሳይጽፉት ሲሞቱ ደግሞ ያ ነገር እየጠፋ። ለምሳሌ ወደ አይሁድ እምነት ብንመለስ ቶራ የተጻፈበትን ሁኔታ ብትመለከቱ ተውራ መጀመሪያ ሲመጣ ጽሁፍ አልነበረም። ንግግራዊ ህግጋት ነበር፣ በአፍ የሚተላለፍ ማለት ነው፣ orally የሚተላለፍ ህግጋት ነበር። ከዚያ በኋላ ግን ቶራ የአይሁድ ማህበረሰብ ሙሉ በሙሉ ሲበተንና እነኚህ ሰዎች በጣም ትልቅ ችግር ሲደርስባቸው፣ አይ ይህ ነገራችን በጣም busy ሆነን ስንጨናነቅ ሊጠፋብን ይችላልና ለምን ጽፈን አናስቀምጥም የሚል ነገር፣ ምክንያቱም መንግስት አቋቁመው ነበር። ከዚያ በኋላ መንግስትን ሲያቋቁሙ ቶራን ጻፉ። ቶራ ሲጻፍ ሁለት ቦታ ነበር የተጻፈው፣ ሁለት ሀገራት ላይ፣ ምክንያቱም እስራኤል ሁለት ሀገር ነበረች በፊት ላይ ማለት ነው። እነኚህ ሁለት ሀገር ላይ የተመሰረቱት፣ ሁለት ቦታ ላይ የተመሰረቱት ሀገራት ሁለቱም የጻፉት ቶራ የተለያየ ነበር። ይሄኛው ከዚህኛው ጋር አይገናኝም፣ ልዩነት አለው። መነሻ concept ኡ ግን አንድ አይነት ነበር። እንደዚህ ነበር ሃይማኖቶች ሲቀያየሩ የነበሩት። በስተመጨረሻ ግን ፈጣሪ አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ላከ። የሰው ልጆች በኃጢአቶቻቸው ምድርን ሲበክሉና ብዙ ነገሮችን ሲያጠፉ ነቢዩ ሙሐመድን ላከ። ነቢዩ ሙሐመድ ሲመጡ ግን ፈጣሪ መጀመሪያ ለሰው ልጆች ሰጥቶ የነበረውን አማና ለሰው ልጆች አልተወም፣ በራሱ ነው የወሰደው። ምን አለ? إنا نحن نزلنا الذكر وإنا له لحافظون። ይሄንን ንግግር የአላህን ቃል ማለት ነው እኛ ነን ያወረድነው፣ እኛው እንጠብቀዋለን አለ። ቁርአን ታዲያ ተጠብቋል? نعم ተጠብቋል። መጠበቁ የሚታወቀው በነቢዩ ሰለላሁ ዐለይሂ ወሰለም ዘመን፣ ነቢዩ የተላኩበት ዘመን እሱ የተፈጠረባቸው ማህበረሰብ ወይ ደግሞ እሱ መሀላቸው የተፈጠረው ማህበረሰብ በጣም ሸምዳጅ ማህበረሰብ ነበር። ንግግርን የሚሸመድድ፣ ሌላ ነገር ቀርቶ ከዚያ ዘመን ከነቢዩ ሰለላሁ ዐለይሂ ወሰለም በፊት በነበረው ዘመን የተጻፈ ከ160,000 በላይ ትላልቅ ግጥሞች እኛ ጋር ደርሰዋል። አሁን እኔ አሁን application አለኝ እንትን የሚል፣ ምንድን ነው የሚለው? ሱብሃንአላህ ስሙን ረሳሁት። Application ኑ በጣም ታዋቂ ነው። እንዲሁም ቡኒ ነው color ኡ ራሱ ማለት ነው። ቀደምት የነበሩ العصر الجاهلي ተብሎ ከ160,000 በላይ የተለያዩ ግጥሞችን፣ ግጥም ነው ያልኩሽ፣ የፈጣሪ ቃል አይደለም። የሰውን ግጥም የመሸምደድ አቅም ነበራቸው ሰዎቹ። ፈጣሪ ደግሞ ቁርአንን ሲልክ መጀመሪያ እነሱ ዘንድ ላከ፣ እነሱ ባሉበት ቦታ ማለት ነው፣ አረቦች ዘንድ። ሁለተኛ ነገር ደግሞ እንደዚያም ተልኮ እንዲጻፍ አደረገ። ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የነበሩ ባልደረቦቻቸው ቁርአንን ሲጽፉት ነበር በደንብ አድርገው ማለት ነው። ቁርአንን ጽፈው ምን ብለው ምን ብለው ሙሉ በሙሉ አስቀመጡና ነቢዩ ሰለላሁ ዐለይሂ ወሰለም ሐታ እኮ ሐዲት ላይ ስትመጪ የሆነ ጊዜ ላይ ሐዲትን መጻፉላ ከልክለው ነበር። ምክንያቱም ከቁርአን ጋር እንዳይቀላቀል በሚል። ከዚያ በኋላ ግን ፈቅደዋል፣ ጻፉ ችግር የለውም ብለው ፈቅደዋል። ሰሓቦች ግን ቁርአንን ከሐዲት የሚለየው በምንድን ነው? ቁርአንን እንደ ቁርአን ሸምድደውታል። ከሰሓቦች መካከል ብቻ ትላልቅ ሐፊዞች የሚባሉት በአንድ ጦርነት ላይ ከ300 ሰው በላይ ነበር የተገደለው፣ በየማማ የሚባለው ጦርነት ላይ ማለት ነው። ከ300 ሐፊዞች በላይ ነበር የሞቱት። ያ ነገር የሚገባሽ እስከ ዛሬ ድረስ ህፃናቶች 7 ዓመት ሆኗቸው፣ 5 ዓመት ሆኗቸው 604 ገጽን አንዲትን ቃል ሳያዛንፉ፣ ሳይጨምሩ፣ ሳይቀንሱ፣ አ የሚለውን ኢ ብለው ሳያነቡ ሁሉንም ነገር አንድ በአንድ save አድርገው ይዘውታል። ቁርአን ማለት ነው። ፈጣሪ መጠበቁ አንደኛው ይሄ ነው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ያስተላለፉት አሐዲቶች የእሳቸው ንግግሮች ደግሞ ለእኛ እንደ ህግጋት ነው። በነገራችን ላይ እንደ ቁርአን ነው የምንወስደው ሐዲትንም፣ ምንም እንኳ ደረጃው ከቁርአን ጋር ባይስተካከልም ልክ ቁርአንን እንደምንከተለው ሐዲትን እንከተላለን። ለምንድን ነው የምንከተለው ሲባል ሐዲት የትኛውም ዓለማችን ላይ ያለውን መጽሐፍ፣ የትኛውንም መጽሐፍ ብታመጪ አንድ የነቢዩ ሐዲት የሚያሟላውን መስፈርት ትልቅ የታሪክ መጽሐፍ አያሟላም። ምክንያቱ ሲባል አንዲት normal ሐዲት የምትባለው፣ ሐታ ደዒፍ ሐዲት የሚባለው፣ ደካማ ሐዲት፣ ተቀባይነት የሌለው ሐዲት ማለት ነው። ከነቢዩ ተነስቶ እስከ ዘጋቢው ድረስ 15 ሰው ሊሆን ይችላል፣ ስድስት ሰው ሊሆን ይችላል፣ 12 ሰው ሊሆን ይችላል። እነማን እንደሆኑ አንድ በአንድ እናውቃቸዋለን። የህይወት ታሪካቸውም አንድ በአንድ ተጽፎ፣ በነገራችን ላይ አነሰ ከተባለ ከ70,000 በላይ የሐዲስ ዘጋቢዎች ታሪካቸው ተጽፎ ተቀምጧል። ኪታቡ ሪጃል የሚባል አለ፣ ወይ ደግሞ ኩቱቡ ተራጁም ነው የሚባለው። የሰዎች ወይ ደግሞ የዘጋቢዎች ታሪክ መጽሐፍ ነው የሚባለው። ይሄ መጽሐፍ በየትኛውም ሃይማኖት ጋር ብትሄጂ ማን ከማን ወረሰው ንግግሩ፣ ማን ከማን አመጣው የሚለው የለም። እነኚህ ደግሞ ምን ያህል የመሸምደድ አቅም እንዳላቸው ይጻፋል። ምን ያህል ጎበዝ እንደሆኑ፣ ምን ያህል ውሸታም እንደሆኑ። አንዳንድ ውሸታም አለ፣ ውሸት የሌለበት ግን አንዳንድ ጊዜ ነገሮችን የሚቀላቅል አለ፣ እሱም ይጻፋል። ሐዲቱ ውድቅ ይሆናል ማለት ነው። ተግባባን? ይሄን ያክል ፈጣሪ ሃይማኖቱ ተጠብቆ እንዲደርሰን በዚያ መልኩ ያደረገው። ስለዚህ ኢስላም ኡስታዝ ወሂድ መጀመሪያ ላይ አንስቶታል። ከላይ ጀምሮ ከአደም ጀምሮ የመጣ ሃይማኖት ነው። ግን መሀል ላይ ይበከላል። የሆነ ጊዜ ላይ ልክ ነቢየላህ ኑህ ጊዜ ላይ እንደተበከለው፣ ኖህ ሲመጣ እኮ ተበክሎ ነበር አይደለም? ማን የበከለው? ማህበረሰቡ ነው የበከለው። የሰው ልጅ ወደ ጥመት መሄድ ባህሪው ስለሆነ አሁንም ኢስላም ከመጣ በኋላ እኮ እንዲህ ተጠብቆ እንኳን እንዲህ ሐዲቶች ተጨልለው ሙሉ በሙሉ አሁን ምንድነው የሚባለው ይሄ ተመዝነው በደንብ ተደርገው አበጥረን ሐዲቶችን ካወቅን በኋላ እንኳን የሚጠሙ ፊርቃዎች ከኢስላም እየወጡ ነው እስካሁን ድረስም ማለት ነው። ወላኪን ቁርአንና ሐዲትን ትክክለኛውን ሐዲትን የያዙት ግን በቀጥተኛው መንገድ ላይ ሆነው የሚቀጥል ይሆናል። ስለዚህ አሁን ኢስላም መጀመሪያም ነበር እስከ ዛሬም ቀጥሏል። በነብዩ ደግሞ እንደ አዲስ የተነሳው ለምንድን ነው? በፊት የነበረው ነገር ስለተበረዘ፣ ለፈጣሪ የተባለው ለሰው ልጅ ስለተሰጠ ነው። ያን ያለው ነገር አመሰግናለሁ። በጣም አርዝም ያለው ይቅርታ።
አመሰግናለሁ በጣም።
ጀዛከላህ ኸይረን ጀዛ ኡስታዝ ሙዋዝ። ኢንሻአላህ ጓል መቀሌ ሌላ ጥያቄ አለሽ? ሁለተኛው ጥያቄ ጠይቃለሁ ብለሽ ነበረ።
አዎ፣ ሁለተኛውን ጥያቄ እንዴት ነው ምክንያት አላህ በአንተ የሚጠራው? ለምሳሌ አላህ እንዲህ ብለዋል ይባላል። ነቢዩ መሐመድ ግን አንቱ ነቢዩ መሐመድ እንዲህ ብለዋል ተብሎ የሚጠሩት reason አለው ወይ፣ ምክንያት አለው ወይ፣ ወይስ ዝም ብሎ አባባል ነው? Just curious ሆንኩኝ እኔ።
አዎ፣ አይ ውጭ ሀገር አሁን እንደዛ የለም እኮ። መሐመድ ሲባል ያው አንተ ነው እያሉ ያሉት። ውጭ ሀገር ያሉ አረቦችም ራሱ አንተ ነው የሚሉት። ሐዲስ ላይም አንተ የሚል ነገር ያለው፣ ሰሃባዎችም ራሱ ሲጠራ አንተ ነው የሚለው፣ አንቱም አይሉ። አንቱም ማለት እናንተ ማለት ነው፣ ወይም እርሶ እናንተ ማለት ነው። በሀገራችን በተለምዶ ያው ትላልቅ ሰዎች ስናከብር ምን እናደርጋለን? እርሶ እያልን ነው የምናወራው። ከዛ እሳቸው እያልን እናወራለን።
አክብሮትን ለማሳየት ማለት ነው። የአክብሮት የሀገራችን ማለት ነው እንጂ አላህን እኮ አንተ ነው የምንለው፣ ሳናከብረው ቀርተን አይደለም። ራሱ ግን ልምድ ነው። አሁን ስትመለከቺ እግዚአብሔርን አንተ እያሉ ስለ እግዚአብሔር ሲያወሩ እርሱ እያሉ ክርስቲያኖች ራሱ ትላልቅ ሰው ግን ሲያገኙ እርሶ፣ እሳቸው ምናምን እያለ እርሶ ምናምን ነገር ነው እያለ የሚያወራው እንጂ አንተ ቀጥታ አይልም። እና የሀገራችን ላይ የመጣው tradition ነው ለረሱል ሰለላሁ ዐለይሂ ወሰለም ያለው ክብርን ለማሳየት የመጣ ነው እንጂ በውጭ ዓለም አላውቅም። እኔ አሁን ለምሳሌ በምኖርበት ሀገር ቋንቋ ስለ ረሱል ሰለላሁ ዐለይሂ ወሰለም ሲወራ እርሱ እየተባለ ነው የሚወራው፣ ፈረንጆች ሲያወሩ ማለት ነው። እንትን ላይ ስታይም የቁርአንና ሀዲስ ላይም በትርጉም ደረጃ ሲናገሩ አንተ የሚል ነው ያለው። እንግሊዝኛው እንደውም አማራጭ አለው። You ስትይ አንተ፣ አንቺ፣ እናንተ አለ። እኔ በምኖርበት ቋንቋ ግን አንተ ነው የምንጠቀመው። አረቦችም ሲጠቀሙ እንደዛ ነው። ቁርአን ላይም ሀዲስ ላይም ስትመለከችው እነ ረሱል ሰለላሁ ዐለይሂ ወሰለም ስለ ሳሃባዎችም ሲያወሩ እርሶ እያሉ አያወሩም። ራሱ አንተ እያሉ ነው የሚያወሩት። ስለ እሳቸውም ሲያወሩ ደግሞ እርሱ እየተባለ ነው። ሁወ፣ አንተና ሁወ እያለ ነው የሚጠቀሙት። እና ይሄ የእንትን ነው ሀገራችን ያመጣው በጎ ተጽዕኖ ነው። ደስ ይላል። ምንም ችግር የለውም።
አመሰግናለሁ። በጣም ግልጽ ነው። Thank you.
Okay፣ ጨረሽ? ሌላ ጥያቄ? ሶስት ሶስት ጥያቄ ነበረ።
አይ፣ ሶስተኛው ለክርስትና እምነት ተከታዮች ነው። ለና አንተ የክርስትና እምነት እንትን ነው እና ክርስቲያኖችን ብጠይቅ ይሻለኛል። Thank you፣ በጣም ነው የማመሰግነው።
መረዳሽ ነገር ካለ Bible ላይ ከሆነ እጨምርልሻለሁ ከፈለግሽ።
አዎ፣ Bible ላይ ነው፣ ግን ግድ የለህም፣ ክርስቲያኖችን ብጠይቅ ነው የሚሻለው። Thank you.
እሺ፣ ምንም አይደለም። Okay፣ ክርስቲያኖች ካላችሁ መግባት ትችላላችሁ። ጥያቄ መጠየቅ ልጆች የምትፈልጉ ሰዎች ካላችሁ መጠየቅ ትችላላችሁ። I think ኡስታዝ ጀማልም ስለመጣ ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጀማል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዛችን እንዴት ናችሁ?
ሰላም ነው።
አረፈድኩኝ እኮ ትንሽ ስራ ገብቼ አፉ በሉኝ። እሺ።
ችግር የለውም። እኛም አጋጣሚ ነው የገባ ነው። ፕሮግራም ተደርጓል። አስገባ። መግባት የሚፈልጉ ጥያቄ ያላቸው ሰዎች መግባት ይችላሉ።
የበርቢ ገብቷል። እሺ እናስገባቸዋለን።
ጥያቄ ልጨምር?
ያ እሺ።
አቤት።
ጠይቅ። ሙስሊም ነህ አይደለ አንተ? ሰልመሃል?
አዎ።
ማሻአላህ። አሪፍ ነው። በርታ።
አይ እኔ እኮ የቅድሙ እኮ ልጅየው መጨረሻ ላይ እንትን ሲል የእንትን ክርክር ውይይት ምናምን የመሰለው መሰል። እኔ ግር ያለኝን ነገር ነው የጠየቅኩት።
አይ ችግር የለውም። ጥያቄ ጠይቅ። ግን ያው ጥያቄ ስትጠይቅ እንትኑ ገባኝ ገባኝ ስትለኝ እንትን አፋፌን ስትለኝ እንትን ይላል ማለት ታወራ የነበረውን ነገር እንትን ይላል እና አውርቼ እስከምጨርስ ድረስ ይሄ እርግጠኛ ነኝ ሌላ ቦታ ላይ ስራ እየያዝክ ነው።
አይ ይቅርታ።
የሆነ የሚንጫጫ ነገር ስላለ ሰው ልቡ ሁለት ቦታ ሲሆን እንደዛ ይሆናል አንዳንዴ እና ለዛ ሊሆን ይችላል። አብሽር።
እኔ ሰዓት እንዳልፈጅ ብዬ ነበር፣ ረዥም እንዳይሆን normal ለዛ ነበር። አይ ይሄ ሳይሆን ይሄ እያቋረጥኩ የነበረው በአጭሩ ትመልስልኛለህ ብዬ እንዳይረዝም ብዬ ነበር እንጂ ለማቋረጥ አይደለም። ይቅርታ።
ችግር የለውም አብሽር። ኧረ ችግር የለውም አብሽር። እሺ ጠይቅ ጥያቄ፣ ወደ ጥያቄ ሂድ።
ሁለተኛው ደግሞ ትንሳኤ ነው። ትንሳኤ ላይ ስንት ትንሳኤ አለ ብለን ነው የምናምነው?
በኢስላም
አዎ።
አንድ ነው እኛ የምናምነው፣ አንድ ትንሳኤ ነው ያለው።
አይ እንትን እኮ አሁን ይሄ አንድ ትንሳኤ አሁን ይሄ አማኞች የሚነሱበት አማኞች የማይነሱበት ምናምን በሚሉት መንገድ አይደለም። እንደ ክርስቲያኖች ሳይሆን የጠየቁ አሁን ከቀብር እንደ ሞት እንነሳለን አይደል?
አዎ።
ከዛ በኋላ ደግሞ ድጋሚ ለፍርድ ቀን እንቀሰቀሳለን ነው ወይስ አንዴ እንደተነሳን ነው በዛው የምንቀረው? ከቀብር
ከቀብር ሞተን እንደተቀበርንማ እስከ ቅያማ ቀን ድረስ እንቆያለን አይደለ? እንደዛ ነው ትምህርታችን።
አዎ፣ በዛ ሁኔታ እንዴት ነው የምንሆነው? በድነን ነው ይገባናል እንደዚህ የሚካሄደው ነገር።
አካላችን በድን ነው፣ ሩሃችን ደግሞ ወደዛ ይሄዳል። እንደዛ አይደለ ትምህርታችን? ሩሃችን ወይም መንፈሳችን ወደ አላህ ይሄዳል ራሱ። ከዛ በኋላ በርዘህ የሚባል ቦታ አለ፣ እዛ ቦታ ላይ ይሆናል ማለት መንፈሳችን። ከዛ በርዘህ ደግሞ ሁለት partition አለው ራሱ ማለት ነው። የአማንያንና የካዲያን ተብሎ ለሁለት ቦታ አለው ተከፍሎ እስከ ቅያማ ቀን ድረስ የሚቆዩበት ቦታ አለ። ያ ምን ይባላል? በርዘህ ይባላል ማለት ነው። እንደዛ ነው። ሞት የሚባለው ነገር እኛ ያለ ዓይን የምናይበት፣ ያለ ጆሮ የምንሰማበት፣ ያለ አፍ የምንናገርበት፣ ያለ እግር የምንሄድበት ነገር ህልም የህልም ዓለም ራሱ የሚቀጥለውን ዓለም exercise የምናደርግበት ነው ብለን ነው የምናምነው። ሞት ማለት አካላዊ ነገር ነው ስንሞት፣ ከዛ ሩሃችን ደግሞ ወደ አላህ ይመለሳል ማለት ነው። ሩህ ሲጀመር መነሻውም ከአላህ ነው፣ ወደ አላህ ይመለሳል ማለት ነው። ያን ነው እንትን የሚለው። እስከዛ ድረስ የሚሆነው የቱ ጋር ነው? በእንትን ላይ በሱረቱ ሙሚኑን ምዕራፍ 23 ቁጥር 100 ላይ ስትመለከተው ከስተፊታቸው እስከሚቀሰቀሱበት ቀን ድረስ ግርዶ አለ ነው የሚለው። ግርዶ የሚለው የአረብኛ ቃል በርዘህ ይባላል። ቦታው በርዘህ ምንድን ነው ሲባል መካከለኛ ቀጠና ነው፣ intermediate zone ነው የሚባለው። በምንና በምን መካከል? ከሞት በኋላ ያለው እስከ ቅያማ ቀን ድረስ የምንቆየው እዛ ነው። እዛ ስንቆይ ደግሞ ምን አለ? አራፍ የሚባል ነገር አለ። ሁለቱ እንዳይገናኙ የጀነት ሰዎች እና የእሳት ሰዎች። ሱረቱል አራፍ ምዕራፍ 7 ቁጥር 44 ላይ የገነት ሰዎች የእሳት ሰዎችን ጌታችን ቃል የገባልን እውነት ሆኖ አገኘ ነው፣ ጌታችን የዛተባችሁስ እውነት ሆኖ አገኛችሁትን ሲሉ ይጠራሉ። አዎ አገኘን ይባላሉ። መሀል ላይ የሆነ እንትን ነው ያለው፣ በርዘህ ነው ያለው፣ ግን ያወራሉ እንደዚህ። በመካከላቸውም ያለ እርግማን በበደለኞች ላይ ይሁን ሲሉ ለፋፊው ይለፈልፋል ማለት ነው። ቁጥር 50 ላይ የእሳት ሰዎችም የገነት ሰዎችም በእኛ ላይ ከውሃ አፍስሱብን ወይም አላህ ከሰጣችሁ ሲሳይ ጣሉብን ብለው ይጠሯቸዋል። እነርሱ ግን አላህ በካዲዎች ላይ እርም አድርጎባቸዋል ይሏቸዋል ይላል። ይሄ ንግግር በመካከላቸው እንዳይገናኙ ምን አለ? ግርዶ አለ ብሎ ነው የሚያስቀምጠው። ሂጃብ አለ ይላል፣ ወይም አራፍ አለ ወይም ደግሞ በርዛ አለ ተብሎ ነው የሚባለው ማለት ነው። ስለዚህ ሁለቱ አይገናኙም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? አንድ ሰው ሲሞት በቦታው በጠዋትና በማታ ይገለጽለታል። ከጀና ባለቤት ከሆነ የጀና ባለቤት መሆኑን፣ ከእሳት ባለቤት ከሆነ ደግሞ የእሳት ባለቤት መሆኑን ይገለጽለታል። አላህ በፍርድ ቀን እስከሚቀሰቀስ ድረስ የአንተ ቦታ ይሄ ነው ይባላል። እስከ የፍርድ ቀን እስከ ቅያማ ቀን ድረስ እዛ ነው የሚቆየው ሩሃችን ማለት ነው። ይሄ ነው ትምህርታችን። ስለ ሩሁ ይጠይቀዋል። ሩሁ ከጌታዬ ነገር ነው፣ ከእውቀትም ጥቂት እንጂ አልተሰጣችሁም ነው ይላል ሱረቱ ኢስራ ምዕራፍ 17 ቁጥር 85 ላይ። ያለን እውቀት በጣም አናሳ ነው። ከሞት በኋላ ያለውን ህይወት አለ፣ ግን ምን እንደሆነ አናቅም ራሱ ማለት ነው። ምን አለ? Partition አለ፣ ሁለት አለ። ሁለቱ እንዳይገናኙ በመካከል ምን አለ? ግርዶ አለ፣ ሂጃብ አለ። ከዛ አንደኛው አንደኛውን ሲያወሩ ይሰማማሉ፣ በዛኛውም ያሉት አማኞችም ከሃዲያንም ማለት ነው። ይሄ ነው ትምህርታችን።
እኔ እኮ ምን ግር ብሎ የመሰለ የሆነ ሰዓት የሆነ ሰው እያስተማረ ሰምቼ ቀብራችን ይጠባል። አሁን normal እንደዚህ ክፉ ሰው ነገ ምናምን ነገር ሰርቶ የሚሞት ሰው ቀብሩ ይጠባል በጣም። Normal ደግሞ እንደዚህ እንትን ያለ ሰው ደግሞ ክፉ ነገር ያልሰራ ሰው ጥሩ የሆነ ሰው ከሆነ ደግሞ ቀብሩ ይሰፋል ይላል። ስለዚህ ወደዛ የምንሄድ ከሆነ ታዲያ እዚህ ጋር ቀብር ጋር ያለው ምን ሆኖ አልገባኝም።
ቀብር የሚለው ነገር ምንድን ነው ራሱ? አሁን ቀብር እሱ ነው። አሁን ቀብር ሲሉ ሙስሊሞች እያወራን ያለ ነው። ቀብር የሚባለው ነገር የአኼራ መጀመሪያ ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ ሲናገሩ ማለት ነው። ምን አሉ? ጀነትና እሳት ሲዘክሩ ስታለቅስ ስለዚህ ለምን ታለቅሳለህ ሲባሉ የአላህ መልእክተኛም ምንድን ያሉ? በእርግጥ ቀብር የአኼራ መጀመሪያ ነው ብለዋል። ምን ማለት ነው ቀብር ማለት ሲባል፣ ቀብር ማለት ራሱ የአረብኛው ቃል ቀበረ ነው፣ ሸፈነ ነው፣ ደበቀ፣ ሸሸገ ከሚስረው ቃል የመጣ ሽፍን፣ ድብቅ፣ ሽሽግ ማለት ነው። ከሞት በኋላ ያለውን አጠቃላይ ህይወት ቀብር የቀብር ዓለም ይባላል። ራሱ እኛ ገይብ የሆኑ ነገሮች ማለት ነው። አንድ ነገር ቀበረው ስትባል ሸፍነው ማለት ነው አደለ? መቃብር ማለት ደግሞ መሸፈኛ ነው። ከተሸፈነ በኋላ ያለው ወደዛኛ ያለው ቀብር መስፋት መጥበብ የሚባለው ነገር፣ ይሄ የቀብር ጨፌ የጀነት ጨፌ የሚባለው ነገር ቀብርን ያስፋል እያልን ስናደርግ ያንን ነገር ያለውን እዛ ውስጥ ያለውን ጸጋ ነው። እና የቀብር ራሱ ምንድን ነው? የሚቀጥለው ዓለም ውስጥ ያለ ነገር ነው ራሱ። ለምሳሌ በቁርአን ላይ በሱረቱ ነህል ምዕራፍ 16 ቁጥር 32 ላይ እነዛ መላእክትን ምን ይላቸዋል? ሰላም በእናንተ ላይ ይሁን የሚወስዷቸው ሲሆን አለ ተሰሩት በነበረው ነገር ገነት ግቡ ይባላሉ አለ። አሁን ስለ ሩህ ነው የሚያወራው እሱም ማለት ነው። ከዛ በኋላ ደግሞ ይሄ የቀብር ዓለም የምትለው ነገር ምንድን ነው? አሄራ መጀመሪያ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። የቀጣዩ ዓለም ጅማሮ ምንድን ነው? ቀብር ነው ራሱ ማለት ነው። እና ይህ በርዘህ የሚባለው ላይ ሁለት መላእክቶች ይመጣሉ ራሱ ማለት ነው። ከሞት በኋላ ያለውን ዓለም ማለት ነው። አናዚያትና አናሻያጢያ በተባሉ የሞት መላእክት ከተወሰድን በኋላ ደግሞ አልሙንከርና አልነኪር የሚባሉ ሁለት መላእክቶች ይመጣሉ። ጌታ ማን ነው? ዲን ምንድን ነው? ነብዩ ማን ነው ብለው ይጠይቃሉ። አማኝ ከሆነ ጌታ ያላህ ነው፣ ዲኔ እስላም ነው፣ ነብዬ የአላህ መልእክተኛ ነው ብሎ ይመልሳል ማለት ነው። ያኛው ከሆነ ደግሞ ከሃዲ ከሆነ ደግሞ አላውቅም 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 ብሎ ሶስቴ ይመልሳል ማለት ነው። ይሄን ያለው ራሱን የቻለ ትምህርት ያለው ነው። ሰፋ ያለ ነገር ነው ያለው። ኢንሻአላህ በአዲሱ መጽሐፌ ሰሞኑን ይወጣል። እዛ ላይ ስለ ቀብር፣ ስለ ሞት፣ ስለ በርዘህ፣ ስለ ትንሣኤ፣ ስለ ጀነት፣ ስለ ጀሃነም ስለሚባሉ ሰፋ አድርገን በእውነት በክርስትናው እንዴት ነው ያለው፣ በእንትኑ እንዴት ነው ያለው የሚለውን ነገር እናያለን ማለት ነው። ስለ ቀብር ቅጣት አንዳንድ ነገሮችን ልንገርህና ወደ አንተ ትመጣለህ፣ ወደ አንተ እንመጣለን። ቀብር ላይ ቅጣት አለ። ቅጣቱ ግን እኛ አናውቀውም ራሱ normal ማለት ነው። እዚህ ጋር ውሃ አምጡ ምናምን ሲሉ ታያቸዋለህ። ወደ ሐዲስ ላይ ደግሞ ስትሄድ ደግሞ መዶሻ ምናምን ነገር የሚል ነገር ልታነብት ትችላለህ። ሉቃስ ወንጌል 16:22 ላይ ይኸው ድሃውም ሞተ፣ መላእክቱም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ፣ በሲኦል በስቃይ አሻቀበው ይላል። በምን ይላል ጃዬ? በምን አሻቀበው ይላል?
ስቃይ።
በሲኦል ይላል። ሲኦል ምንድን ነው ታውቃለህ?
ሲኦል መቃብር ነው፣ እንደ
መቃብር ነው። ስለዚህ የቀብር ቅጣት አለ ማለት ነው። ከዛ በኋላ በሲኦል አሻቅበው አልዓዛርን በእቅፉ አየ።
ከዛ በኋላ ምን አለ? አላዛር ምናምን ነገር አብርሃም አባት ሆይ በዚህ ነበልባል እሰቃያለሁ ይላል። አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ መላሴ እንዲያበርድልኝ አላዛርን ስደድልኝ አለው ይላል። ገባ? በዕብራይስጥ ሺኦል ማለት መቃብር ማለት ነው። በግሪክ Septuagint ደግሞ ሀዴስ ይባላል ማለት ነው። ዘፍጥረት 44:29 ላይ ያዕቆብ ምንድን ነው ያለው? ሽበቴን በሐዘን ወደ መቃብር ታወርዱታላችሁ ያለ። መቃብር ለሚለው ቃል የዕብራይስጡ ሺኦል ብሎ ነው ያስቀመጠው። ምነው በሲኦል ውስጥ በሰወርከኝ ኖሮ ሲል ስለ መቃብር ነው የሚያወራው ኢዮብ ሲያወራ ማለት ነው። ስለዚህ ሉቃስ 16:23 ላይ በሲኦል በስቃይ ሳለ አሻቅቦ አብርሃምን ሲመለከተው መጨረሻ ላይ ምንድን ነው ያለው? በእኛና በእናንተ መካከል እንዳንገናኝ ምን አለው አለ? ገደል አለው አለ። በርዘህ ይባላል በእኛ በርዘህ ወይም ደግሞ ሂጃብ ይባላል። እንዳይገናኙ ግን ያወሩ ነበር። አይተህ ከሆነ የጀነትም ሰዎች የእሳትም ሰዎች እርስ በርሳቸው በ Bible ም አለ ማለት እና አንዳንድ ክርስቲያኖች ግራ ይገባቸዋል። በርዘህ የሚባል ነገር አለ፣ የቀብር ዓለም የሚባል አለ ስንላቸው እንዴ እንዴት ነው የሚኖረው ምናምን፣ ይኸው እዚህ ጋር አለ እኮ፣ ማረኝ፣ የጣቱን ጫፍ በውሃ ነክሮ መላሴ እንዲያበርድልኝ አላዛርን ስደድልኝ ይላል። እና ውሃው ምንድን ነው? ምላስ ምንድን ነው? የጣቱን ጫፍ ሲል ጣት ምንድን ነው ብለህ ጠይቃቸው። አይ ገይብ ነው ይሄ ነገር ይለዋል እነሱ። Mystical ነው፣ እኛ አናቅም፣ አልደረስንበትም ይለዋል። እንዴ እንደዛ ከሆነ ታዲያ የቁርአን ሐዲስ በዚህ መልክና ልክ መረዳትና ማስረዳት እንዴት አቃታችሁ? ይሄ ነው ያለው ነገር ማለት ነው። ጃዬ።
የሆነ ነገር ልጨምርለት ኡስታዝ ትንሽ።
እሺ፣ ለሌሎችም እድል እንድንሰጥ አጠር አጠር እያደረግን መልስ እንስጣቸው ማለት ነው። ኢንሻአላህ። እሺ ቀጥል።
ኢንሻአላህ። ከቀብር ጋር ተያይዞ ያለው ነገር ላይ ኡስታዝ አንስተው ተናግረውታል። ቀብር ውስጥ ያለው ሶስት ነገር ነው። ትላልቅ ቀብር ውስጥ የሚከሰተው ሶስት ነገር ነው። የመጀመሪያው የቀብር ባሪያውን መጨምደዱ ነው፣ ወይ ደግሞ ቀብር ታቅፈዋለች የተባለው ማለት ነው። ማቀፍም ሳይሆን መጨምደድ ነው። ማቀፍ የሚባለው ማቀፍ በሚለው የመጣ ሶስት ሐዲሶች አሉ። ሶስቱም ሐዲሶች ትክክል አይደሉም፣ ማለት ደዒፎች ናቸው በሰነድ ደረጃ ማለት ነው። ሐታ ከእናታችን አይሻ ረዲየላሁ ዐንሃ የተዘገበ የሆነ ሐዲስም አለ። እሱም ሐዲስ ትክክል አይደለም። ምክንያቱም ልክ እናት ልጇን እንደምታቅፈው ነው የተባለው። ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም ሰሪሕ በሆነውና ሰሒሕ በሆነው ሐዲሳቸው ደግሞ ሲናገሩ አንድ ሰው እንኳን እንትን ከሆነ፣ አንድ ሰው እንኳን ነፃ የሚወጣ ቢሆን ኖሮ ከቀብር ቅጣት ሰዓድ ብን ሙዓዝ ነፃ በወጣ ነበር ብለው ተናገሩ። ስለዚህ ያው ቅጣት ነው እንጂ እንትን አይደለም እሱኛው። ሁለተኛው ደግሞ ፊትነተል ቀብር የሚባል አለ። እሱም ጥያቄ ነው፣ ኡስታዝ አንስተውታል። ይሄኛውንም ነኪርና ሙንከር መጥተው ይጠይቁታል። ሶስተኛው ደግሞ የቅጣቱ ጉዳይ ነው፣ የጥያቄ ሳይሆን የቅጣት ጉዳይ። ካፊር ከሆነ ቅጣቱ ደግሞ ዳኢም ነው እና መሰል ነገሮች አሉ። በነገራችን ላይ ከቅጣት ጋር ተያይዞ በጣም ሰፊ ነጥቦች አሉበት። ከእንትን ጋር ራሱ ከጥያቄው ጋር ተያይዞ ራሱ በጣም ሰፊ ነጥቦች ይነሳሉ በዚህ ጉዳይ ላይ። ነገሮችን ግን ሰብሰብ አድርገን ለመጨረስ የቅያማ ጉዳይ ሳይሆን ይሄኛው ወንድሜ ጃህም የጠየቀው እንደሚመስለኝ ከሆነ እዚህ ጋር ቅጣት የሚቆም ከሆነ አሁን ጥያቄህን በአንተ ቦታ ሆኜ ልጠይቅ ጃ፣ አንተ አሁን እየጠየቅ ያለኸው ጥያቄው ቅጣቱ መደብደቡ ምኑ ምኑ የሚመጣ ከሆነ ሳይፈረድብህ የምትደበደብ ከሆነ ይሄ ራሱ ሌላ ትንሣኤ አይደለም እንዴ ለማለት ያክል ነው ያንተ ጥያቄ። መቀጣቱ የሚመጣው ምኑ የሚመጣ ከሆነ ይሄ ራሱ ራሱን የቻለ ትንሣኤ አይደለም እንዴ ለማለት መሰለኝ አንተ ያልከው ያን ነገር።
ስንት ትንሣኤ ነገር?
አመሰግናለሁ። አንተ ለማለት የፈለከው ገብቶኛል። ያለው ምንድን ነው? ከአኺራ ጋር ጉዳዩ ሲተያይ ቀብር ብሎ ማለት የ welcome ጉዳይ ነው ወይ እንኳን ደህና መጣህ ነው ማለት ያው መግቢያህን የምትለይበት ቦታ ነው። ሐታ ዑስማን ረዲየላሁ ዐንሁ ስለዚህ ጉዳይ ሲናገር ምንድን ነው ያለው? ሁሌ ዑስማን ስለ አኺራ ስለ ጀነትና ጀሀነም ሲናገር አያለቅስም ይባላል። እሱ ግን የሚያለቅሰው ምን ላይ ነው? ቀብር ላይ ነው የሚያለቅሰው። ለምንድን ነው ሲባል ቀብር እኮ መፈተኛ ናት። አንድ ባሪያ ሲሞት በቃ ቅያማው ቆመች አይደለ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ያሉት ቅድም ኡስታዝ የሚያነሱት ሐዲስ ማለት ነው። ስለዚህ አሁን ይሄ የትኛውም ኪታብ ላይ ገብተህ ስታነብ ትንሣኤ ሳይሆን የጅማሮ ጉዳይ ነው። ይሄ በቃ የመጀመሪያ ነው። ምግብ እኮ ልትበላ ስትል እንትን ይመጣልሃል አይደለ? ምንድን ነው appetizer የሚባል ነገር እንትን ይመጣልሃል እኮ፣ ምንድን ነው የሚባለው? የሆነ ምግብ የሚያስጀምርህ ነገር ፋፋ ነገር እኮ ይቀርብልሃል መጀመሪያ ላይ። ልክ እንደዚያ ነው። ይሄ ማስጀመሪያ ነው። ቅጣቱንም አይተህ የምትገባበት እንትኑንም አይተህ የምትገባበት፣ እዚህ ትጀምራለህ፣ እዛ ትጨርሳለህ። ወይ ደግሞ ሐታ ሁለተኛ ላይ ያ ግለሰብ የሚቀጣው ግለሰብ ደግሞ ሙስሊም ባሪያ ከሆነ ዱንያ ላይ ያላለቀለትን ወንጀል ዱንያ ላይ በህመም ያልቅለታል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ባሪያ ሲታመም ኃጢአቱ ይታጠብለታል። ባሪያ የሆነ ነገር ሲደርስበት ሐታ ሸውከቱ ይሻኩሃ እሾህ እንኳ ሲወጋው የባሪያው ኃጢአት ይወርድለታል ነው ያሉት። ዱንያ ላይ ያልጨረስከውን ወንጀልህን ቀብር ስትገባ በዚያ ቅጣቶች ጨርስና አኺራ ስትነሳ በሙሉ ምህረት ወደ ጀነት የምትገባበት ነው የሚሆነው። ወላኪን ሹፍ ካፊር ከሆንክ ደግሞ እዚህም ትጀምራለህ፣ እዚያም ይቀጥልልሃል ቅጣቱ ማለት ነው። ቅጣቱ አለ፣ አዎ አለ። ትንሣኤ ነው ግን ላ ትንሣኤ አይደለም፣ ገና ትመዘናለህ። እዚህ ጋር ተመዝነህ ሳይሆን በደፈናው ነው የሰራኸው ነገር በአጠቃላይ በደፈናው ነው የምታገኘው ስራህን እንጂ ሙሉ በሙሉ ተመዝኖልክ እንትን ተደርጎልክ ምናምን አይደለም። እንደ መግቢያ ነው። ሐታ የሚደርስብህ ቅጣት ራሱ ከነኚህ ሶስቱ ጥያቄዎች ጋር ነው የሚተሳሰረው። ሐታ ነቢዩ እኮ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ እኮ ሲናገሩ ባሪያው ሲጠየቅ እንዲህ ብሎ ይመልሳል ብለው ተናገሩ ሰለላሁ ዐለይሂ ወሰለም። መመለስ የማይችል ከሆነ ደግሞ እንዲህ ይቀጣል ብለው ሲናገሩ ዑመር ረዲየላሁ ዐንሁ እሳቸውን ጠየቁ። አንቱ የአላህ መልእክተኛ ሆይ የዚያኔ አቅላችን ይሰራል እንዲህ አላቸው። ማለትም አሁን ባለነው የአእምሮ አቅም፣ አሁን በምናስበው አስተሳሰብ፣ አሁን ባለንበት ሁኔታ ማሰብ እንችላለን እንዴ ብለው ነቢዩን ሰለላሁ ዐለይሂ ወሰለም ሲጠይቅ እሳቸው ነዓም አሉት። አዎ አሁን እንደምታስበው አስበህ ነው የምትመልሰው አሉት ሰለላሁ ዐለይሂ ወሰለም። ከዚያ ዑመር ምን አለ? እንደዚያ ከሆነማ መላኢካውን የማደርገው እኔ ነኝ የማውቀው ነው ያለው ለነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን ፈቢፊህ ለሐጀር ነው ያለው። እንዲሁም እሱ ጠንከራ አድርጎት መላኢካውን ጉድ ነው የምሰራው እንደማለት ነው። ልኩን ነው የምነግረው ለመላኢካው። ሐታ ዑመር ሽዳውን ነው የገለጸበት ነው የሚባለው። እዚህ ጋር ምን ለማለት ፈልጌ ነው? እዚህ ጋር ከጥያቄው ጋር ነው የሚያያዘው። አላህ ሱብሓነሁ ወተዓላ ቁርአን ላይ ደግሞ ሲናገር يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة፣ በዱንያም በአኺራም መልካም ነገርን ላይ የጸኑ ሰዎችን በትክክለኛው ቃል ላይ አላህ ያጸናቸዋል ነው ያለው። ያጸናቸዋል ማለት ቀብር ሄደው ሲጠየቁ መልሱን አያውቁም። ሌሎቹ ልባቸው ውስጥ ካልነበረ አያውቁትም መልሱን። ልባቸው ውስጥ ከነበረና መጀመሪያም አእምሯቸው ላይ አጽንተውት ከነበረ ግን አስታውሰውት ይመልሳሉ። ከመለስክ ኒዕማውን ታገኛለህ በመመለስህ ምክንያት ማለት ነው። ካልመለስክ ደግሞ ባለመመለስህ ቅጣትህን ታገኛለህ። የምትቀጣው ቅጣትም ከዚያ ከመመለስና ካለመመለስህ ጋር የተሳሰረ ነው። መመለስ አለመመለስህ ደግሞ ዱንያ ላይ ከነበርክበት ሁኔታ ጋር የተሳሰረ ነው። ይሄን ያለው አመሰግናለሁ።
እሺ ጀዛከላህ ኸይረን ጀዛ ኡስታዝ ሙዋዝ። ኢንሻአላህ ጃ I think ጥያቄን ከጨረስክ ወደ ኤቨር እንግባና ኤቨር አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኤቨር።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ሰላም ብያለሁ። ወንድም እህቶች ሁላችሁንም ሰላም ብያለሁ። አንድ ጥያቄ ነበረኝ ማቅረብ እችላለሁ አይደል ኡስታዝ?
አዎ እሺ። እስከዛ ድረስ I think ታቡን 1 ሚሊዮን አስገቡት። ከስር ክርስቲያኖች ካላችሁ መግባት ትችላላችሁ። ክፍት ነው ለእናንተ መድረኩ ማለት ነው። ቀጥል ወንድማችን።
እሺ ኡስታዝ። Actually እኔ ከዮሐንስ 1:1 እና ከዘፍጥረት ጋር የተገናኘ አንድ ጥቅስ መቃብያን ቀዳማዊ ላይ አግኝቼ ነው እና እሱ ላይ ምናልባት ያንተን እይታ ማወቅ ስለፈለግኩ ነው። ምናልባት ጥቅሱን ላንብበውና ጥያቄን አቀርባለሁ።
እሺ።
መቃብያን ቀዳማዊ ምዕራፍ 27 ከቁጥር 1 እንደዚህ ይላል። ዓለሙን ሁሉ ካለመኖር ወደ መኖር አምጥቶ ፈጠረ፣ ኮረብቶችንም ተራሮችንም ፈጽሞ አዘጋጀ። ምድርንም በውሃ ላይ አጸናት፣ ባህርንም እንዳትናወጥ ባሸዋ ወሰናት። እግዚአብሔር በመጀመሪያ ቃሉ ብርሃን ይፈጠር ብሏልና ይላል። አንደኛ እዚህ ጋር ማስመር የምንፈልገው እግዚአብሔር በመጀመሪያ ቃሉ የሚለውን ኃይለ ቃል ነው። ዮሐንስ 1:1 ላይ በመጀመሪያም ቃል ነበር ይልና ያለው sentence አለ። ያን ቃል ብዙ ጊዜ ያው እኛ ሙስሊሞች ዝርው ቃል ንግግራዊ ቃል ነው ብለን ነው የምንከራከረው እና እዚህ ጋር ከእሱ ጋር ተመሳሳይነት አለው ወይ የሚል ነው። ሁለተኛ ደግሞ ዘፍጥረት ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው እና እዚህ ጋር ደግሞ በመጀመሪያ ቃሉ ብርሃን ይፈጠር ብሏል ያልና contradict አያደርግም ነው የሚል ነው። በሌላኛው ደግሞ መቃብያን ክፍል ላይ መቃብያን ምዕራፍ 7 ከቁጥር 24 እስከ 26 ላይ ይሄ ቃሉ ከአንደበቱ የሚወጣና ነገራቶችን ካለመኖር ወደ መኖር የሚያመጣ ቃሉ እንደሆነ ይናገራል እና ከዚህ ጋር አያይዘህ እይታ ብትነግረን ኡስታዝ።
አዎ ዘፍጥረት ላይ ምዕራፍ 1 ቁጥር 3 ላይ ምንድነው የሚለው? ኤሎሂምም አለ ይላል፣ ብርሃን ይሁን አለ፣ ብርሃንም ሆነ ነው የሚለው። ዳቫር ማለት ዳቫር ማለት ቃል ማለት ነው። ሎጎስ ማለት ቃል ነው። ኢሳያስ 55:11 ላይ ከአፌ የሚወጣው ቃሌ የሚሻውን ያደርጋል አለ። ስለዚህ በአፉ ይሁን እያለ ነው ሲፈጥረው የነበረው ፍጥረት ማለት ነው። ዘፍጥረት 1:1 ላይ በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ሲል መዝሙረ ዳዊት ምዕራፍ 33 ቁጥር 7 ላይ በያህዌ ዳቫር ሰማያት ተፈጠሩ ይላል። አማርኛው ጸኑ ነው የሚለው። ዳቫር ቃል አየህ፣ ሰማያት የተፈጠረ ሁን እያለ እንዴ ብሎ ፈጠረ። ቁጥር 9 ላይ ይነግራል። እርሱ ብሏልና ሆኑም፣ እሱ አዟልና ጸኑም ይላል። መዝሙረ ዳዊት ምዕራፍ 148 ከ1 እስከ 4 ላይ ብትመለከተው ፀሐይና ጨረቃ አመስግኑት፣ መላእክት አመስግኑት ይልና እርሱ ብሏልና ሆኑም፣ እሱ አዟልና ተፈጠሩም አለ።
ስለዚህ ሁን ሲል እየሆነ ነው። ልክ እንደ ቁርአኑ ቃለ ለሁ ኩን ፈየኩን እንደሚለው ሁን ሲለው ይሆነዋል ማለት ነው። ሁን ይላል ይሆናል፣ ሁን እያለ ይሆናል። ያንን የሚያደርገው ነገር የሆነ ከአካል ነገር አይደለም። መጽሐፈ መቃብያንም እያወራ ያለው መጽሐፈ ሲራክም እያወራ ያለው ስለዛ ቃል ነው ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስላለው ቃል ከሆነ የምታወራው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ኤን አርኬ ኤን ሎጎስ ይላል። በመጀመሪያ ቃል ነበር ይላል። አርኬ የሚለውን ቃል ያዝ። አርኬ ማለት መጀመሪያ ጥንት ማለት ነው። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው አለ። አየህ፣ የሰማነው አለ። ከመጀመሪያ ሲሰሙት የነበረ ይላል። ምንድነው ያ መጀመሪያ ስንል ሐዋርያት ሥራ ምዕራፍ 3 ቁጥር 21 ላይ አምላክ ከጥንት ጀምሮ በቅዱሳኑ አፍ የተናገረውን ነገር አለ። ከጥንት ጀምሮ ሲናገር የነበረው ቃል አለ። ሉቃስ ወንጌል ምዕራፍ 1 ቁጥር 69 ላይም ከጥንት ጀምሮ በነበሩ በቅዱሳን አፍ እንደተናገረው በብላቴናው በዳዊት ቤት ውስጥ የመዳንን ቀንድ አስነስቷልና አለ። መሲሁ ምንድን ነው? ከጥንት ጀምሮ ከመጀመሪያ የነበሩት በነበሩ በነቢያት አፍ የተናገረው የነበረውን ቃል ምን አደረገው? ወደ ፍጻሜ ያመጣ። ለዛ ነው ዕብራውያን 1:1 ላይ ከጥንት ጀምሮ አምላክ በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዘመናትን ባደረገበት በልጁ በዚህ ዘመን መጨረሻ ለኛ ተናገረናል። ስለዚህ በልጁ ሲናገር ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 8 ቁጥር 24 እና 25 ብትመለከተው እንደዚህ እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ፣ እኔ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ። እንግዲያውስ አንተ ማነህ ሲሉት ከጥንት ጀምሮ ለእናንተ የተናገርኩት ነኝ አለ። ጥንት ለሚለው ቃል የገባው ልክ ዮሐንስ ወንጌል 1:1 ላይ አርኬ የሚለውን ቃል ነው። ስለዚህ ዮሐንስ ወንጌል 8:26 ላይ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን እነዚህን ለዓለም እናገራለሁ አለ። ስለ አብ እንደነገራቸው አላስተዋሉም ይላል ጥቅሱ ላይ። ከዛ በኋላ ምን አለ? ኢሳይያስ 48:3 ላይ የቀደመውን ነገር ከጥንት ተናግሬያለሁ አለ። ከአፌም ወጥቷል፣ አሳይቻለሁ፣ ተፈጽመዋል አለ። ከጥንት ጀምሮ ተናግሬያለሁ አለ። ምንድን ነው ከአፌ ወጥቷል አለ። ኢሳይያስ 45:23 ላይ ቃሌ ከአፌ በጽድቅ ወጥታለች አትመለስም አለ። ምን የሚል ቃል ነው የወጣው? መጀመሪያ የወጣው ቃል ስንል ቃል ሲባል ምን ማለት ነው ሲባል ሆሎጎስ ይለዋል ቃል። ዮሐንስ ወንጌል 6:60 ላይ ከደቀ መዛሙርቱ ብዙዎቹን በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው አሉ። ንግግር ለሚለው የግሪኩ የገባው ቃል ሎጎስ የሚል ነው ያለው። ማቴዎስ ወንጌል 12:37 ላይም ከቃሌ የተነሳ ትጸድቃለህ፣ ከቃሌ የተነሳ ትኮንናለህ አለ። መልካም ሰው ከልቡ መልካም መዝገብ ይወጣዋል፣ ክፉ ሰው ደግሞ ከልቡ ክፉ ነገር ይወጣዋል አለ። ከአፉ ወይም ከልቡ የሚወጣውን ቃል ሎጎስ ብሎ አስቀምጦታል Bible። ዮሐንስ ወንጌል ምዕራፍ 12 ቁጥር 48 ላይ እንደዛ ነው ያለው። በእኔ በመጨረሻው ቀን የተናገርኩት ቃል ይፈርዳል አለ። ቃል ለሚለው ቃል የገባው ምንድነው? ሆሎጎስ ነው። ስለዚህ እንደዛ ከሆነ ዮሐንስ 1:1 ላይ በመጀመሪያ ኤን አርኬ ኤን ሆሎጎስ ይላል። በመጀመሪያ ቃል ነበር ሲል በመጀመሪያ ከጥንት ጀምሮ በነበሩ ነቢያቶች ውስጥ ቃል ነበረ። ምን የሚል ቃል ነበረ ስንል ሮሜ 9:9 ላይ ይናገራል። ይህ በዚህ እመጣለሁ ለሳራም ይሆንለታል የሚለው የተስፋ ቃል ነውና አለ። የተስፋ ቃል ለሚለው ግሪከኛው የገባው ቃል ልክ እንደ ዮሐንስ 1:1 ሆሎጎስ የሚል ነው። ስለዚህ ከመጀመሪያው ጀምሮ ከነቢያት ከአዳም ጀምሮ ወይም ደግሞ ከአቤል ጀምረ ስትመለከተው አንድ የተሰጠ ዘር አለ እንደሚመጣ ቃል ተገብቷል። ምን የሚል ቃል ነው? ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እርሱ ራስን ይቀጠቅጣል አለ። ስለዚህ ከመጀመሪያውኑ ጀምሮ አንድ ዘር እንደሚያመጣ ተናገረ፣ ከአዳም ጀምሮ ከዛ ከአቤል ጋር ስትመጣ ከዛ ዕብራውያን 11:1 ላይ እምነት ተስፋ ስለምናደርገው የሚያስረግጥ የማናየውን ነገር የሚያስረዳ ነው ካለ በኋላ ለሽማግሌዎች ለአባቶች የተመሰከረላቸው እንደዚህ ይልና ከአቤል ይጀምራል። ከዛ ሄኖክ ጋር ይሄዳል፣ ኖህ ጋር ይሄዳል፣ አብርሃም ጋር ይሄድና ልክ ቁጥር 13 ላይ ዕብራውያን 13 ላይ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙትምና ዳሩ ግን ከሩቅ ሆነው አዩትና ተሳለሙት አለ። ማንን? መሲሁን ከሩቅ ሆነው አዩትና ተሳለሙት አለ። ከጥንት ጀምሮ የነበረው ቃል ነበረ ማለት ነው። በመጀመሪያ ቃል ነበረ ሲል ያን ነው። ቃልም በማን ዘንድ ነበር አለ? በአምላክ ዘንድ ነበር አለ። ያ ቃል ከአምላክ እየመጣ ይነገር ነበር። ስለ መሲሁ የሚናገረው ቃል ይነገር ነበር። ከዛ በኋላ ነው ሶስተኛው አንጓ ላይ ካይ ቴዎስ ሄነ ሆሎጎስ የሚለው ቃልም አምላክ ነበረ ይላል። አምላክ ማለት ምን ማለት ነው ብለን ስንል አምላክ ማለት ሁለተኛ ቆሮንቶስ ምዕራፍ 5 ምዕራፍ 4 ቁጥር 4 ላይ ሰይጣን የዚህ ዓለም አምላክ ተብሏል። የምን የዚህ ዓለም አምላክ ተብሏል። በተመሳሳይም ደግሞ የዚህ ዓለም አምላክ ማለት ምን ማለት ነው ብለህ ብትጠይቃቸው የዚህ ዓለም ገዢ ማለት ነው ይለዋል። አሃ የዚህ ዓለም አምላክ ማለት አምላክ ማለት ገዢ ማለት ነው ስትላቸው አዎ ይለዋል። እርግጠኛ ናቸው? አዎ። ለምን እንደዛ አላቸው? የዚህ ዓለም ገዢ በሚል መጥቷል። አሃ ከጥንት ጀምሮ የነበረ ምን ነበረ? ገዢ ይመጣል የሚል ትምህርት ነበረ። ኦሪት ዘፍጥረት ምዕራፍ 49 ቁጥር 11 ላይ ምንድን ነው የሚለው? ገዢ እስኪመጣ ድረስ ይላል። ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ የሚናገረው አወጣጡ ከቀድሞ ጀምሮ የሆነ ከአብርሃም ከይስሐቅ ከያዕቆብ ከጥንት ጀምሮ አወጣጡ የሆነ ገዢ ይወጣልኛልና አለ። ገዢ ይመጣል ከጥንት ጀምሮ። ዘኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይም አየዋለሁ አሁን አይደለም አለ፣ እመለከተዋለሁ በቅርብ አይደለም አለ። ከያዕቆብ ኮከብ ይወጣል እስራኤልን የሚገዛ ገዢ ተብሏል። ስለዚህ ምን የሚል ቃል ነበር ያ ቃል ሲባል፣ ያ ቃል ምን ነበረ ሲባል ያ ቃል ገዢ ነበረ። መሲሁ ገዢ ነው። ያ ቃል አምላክ ነበረ የሚለው ከዛ አንጻር ነው፣ የዚህ ዓለም አምላክ። ከዛ በኋላ ነው ቁጥር 14 ላይ ያ የነበረው ቃል ድንግል ማርያም ማህፀን ውስጥ ፍጻሜውን አገኘ ማለት ቃል ምን ሆነ ይላል? ስጋ ሆነ ይላል። ልክ በኢዩ ተነግሮ የነበረው ቃል እንዲሁ ሆነ ነው የሚለው። ሆነ ማለት ተፈጸመ ማለት ነው። ስለዚህ ይሄ ነው። ያልገባ ነገር ካለ እዚህ ጋር ትጠይቀኛለህ ማለት ነው።
ጀዛከላህ ኸይር።
ላስፈቅድ፣ እንቅልፍ ሰዓት ደርሷል እኛ ጋር። ሳላስፈቅድ መውጣቱ በጣም ከብዶኝ ነው። ይቅርታ ከፈቀዳችሁልኝ ልውጣ።
እሺ አብሽር፣ አላህ ይጠብቃት። ትጥፋ። እሺ
አይ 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 ኡስታዝ፣ ሰላም አለይኩም ወረህመቱላሂ
ኢንሻአላህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር ኡስታዝ፣ ግልጽ ነው። ምናልባት ከዚሁ ካነሳው ሀሳብ ጋር የሚገናኝ መቃብያን ቀዳማዊ ላይ ምዕራፍ 7 ከቁጥር I think 24 እና 25 አለና ምናልባት እሱን አንብቤ ከፈቀድክልኝ አንድ ጥያቄ ብጨምር ደስ ይለኛል። የሚጠይቅ ሰው ከሌለ።
Okay እሺ፣ አንብብና እሺ፣ ችግር የለም።
መቃብያን ቀዳማዊ ምዕራፍ 7 ከቁጥር 25 ጀምሮ እንደዚህ ይላል። ዳመናዎችም እግዚአብሔር ወዳዘዛቸው ቦታ ወስደው እንዲያዘንቡ ዝናብን መከልከል እንዳይችሉ የእግዚአብሔር ቃል ሁሉን ካለመኖር ወደ መኖር አምጥቶ ፈጥሮታልና ዳግመኛም የእግዚአብሔር ቃል ሁሉን ወደ መቃብር አግብቶታል። እንደዚሁም ሁሉ የትንሣኤ ጊዜ ከደረሰ በኋላ የሞቱ ሰዎች እንዳይነሱ መሆን አይቻልም። ከእግዚአብሔር አንደበት በሚወጣ ቃል ነው እንጂ ሰው የሚድን በእህል ብቻ አይደለም ብሎ ሙሴ እንደተናገረ ዳግመኛም የእግዚአብሔር ቃል ሰውን ሁሉ ከመቃብር ያስነሳዋል ይላል። ያው አንተ ካነሳው ሀሳብ ጋር የሚሄድ ነውና ተጨማሪ ጥያቄ ምናልባት የማይጠይቅ ሰው ከሌለ መጨመር እችላለሁ።
ልጨምርልህ።
እሺ ኡስታዝ።
ሴጣን ኢየሱስን ይህን ድንጋይ ዳቦ አድርገው ሲለው ምንድን ነው የመለሰው? ሰው በእንጀራ ብቻ አይኖርም አለው። ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃልም ነው የሚኖረው አለ። ስለዚህ ኢየሱስ ራሱ እና ከእግዚአብሔር አፍ የሚወጣው የአምላክ ቃል ይለያያል ማለት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይም እንደዛ ነው። የሰጠኝን ቃል ሰጥቻቸዋለሁ ይላል። ቃል ይቀበል ነበረ። አየህ። ስለዚህ አሁን ከኢሳያስ 55 11 ላይ ከአፌ የሚወጣው ቃሌ ሲል ያንን ነው የሚያመለክተው ማለት ነው። ከአፌ የሚወጣው ቃሌ የምሻውን ያደርጋል ሲል ሁን የሚልበት ቃል አለው። እንደና ደግሞ መመሪያ የሚሰጥበት ነገር አለው። ሸርዒ ያለው ከዊኒ ያለው ወይም ደግሞ ምንድን ነው የሚባለው መንስኤያዊ ቃል አለ፣ መመሪያዊ ቃል አለ ማለት ነው። ኢየሱስ ሁለቱንም አይደለም። ኢየሱስ ቃል ሲባል ግን የተስፋ ቃል ነበረ። ሮሜ 9:9 ላይ ስትመለከተው የተስፋ ቃል የሚለው እንግሊከኛው ሆሎጎስ ነው የሚለው። ያ የተስፋ ቃል ምንድን ነው? ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም አለ። ስለ አንድ እንደሚነገር ግን ለዘር ይላል አለ። እሱም ክርስቶስ ነው ይላል። ገላትያ 6 ገላትያ 3:16 ላይ። ለአብርሃም ምንድን ነው ያለው? ዘፍጥረት 22:18 ላይ የምድር አሕዛብ ሁሉ በዘር ይባረካሉ ቃሌን ሰምተሃልና አለው። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል አለ ከመጀመሪያ የነበረውና የሰማ ነው አለ። ሲሰማ የነበረ ቃል አለ። ከዛ ቃልም ስጋ ከሆነ በኋላ የሚታይ የሚዳሰስ የሚጨበጥ ሲሆን ደግሞ በዓይናችን ያየነው እጆቻችን የዳሰሰው እናወራለን አለ። ሕይወት ተገለጠ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ሕይወት እናወራላቸዋለን አለ። ስለዚህ ያ ቃል ነው ሲነገር የነበረው ቃል ድንግል ማርያም ማኅፀን ውስጥ ስጋ ሆነ ተፈጻሚ ያገኘ ማለት ነው። አንድ ሰው አለ ከ400 ዓመት በፊት ከመፈጠሩ ከመወለዱ በፊት የነበረ ሰው አለ። የሚነግረኝ ሰው አለ? ትነግረኛለህ? አንተ ትችላለህ?
አላውቀውም ኡስታዝ፣ አላውቅም።
የሆነ ሰው አለ ግን ነበረ። መልከ ጼዴቅ የሚባልን ሰው አግኝቶ አስራት ሁላ ሰጥቶት ነበረ። ፋሩቅ ትነግረኛለህ? ያ ሰው አባቱ አልነበረም በዛን ሰዓት፣ አያቱ አልነበረም።
ሌዊ ነው ኡስታዝ፣ ሌዊ ነው።
አዎ፣ ዕብራውያን ምዕራፍ 8 ላይ ታገኙታላችሁ። ዕብራውያን ምዕራፍ 7 ላይ ከቁጥር 8 እስከ 11 ስትመለከቱት ምን አለ ይላል? ታናሹ በታላቁ እንዲባረክ ክርክር የሌለበት ነገር ነው አለ። መልከ ጼዴቅ አብርሃምን ባረከው፣ የተስፋ ቃል የነበረውን ባርኮታልና አለ። አብርሃም በአብራክ ውስጥ የተስፋ ቃል ነበረው አለ። ከዛስ ሌዊ በተገናኘው ጊዜ በአባቱ ወገብ ነበርና ሌዊ እንኳን ራሱ ለመልከ ጼዴቅ አስራት ሰጥቷልና አለ። ሌዊ ያኔ መች ነበረ? አብርሃምና መልከ ጼዴቅ ዘፍጥረት 14 ላይ ሲገናኙ ይስሐቅ አልተወለደም፣ እስማኤል አልተወለደም። አያቱ የሌዊ አያት አልተወለደም። አባቱ ያዕቆብ እንኳን አልተወለደም። ራሱ ሌዊ አልተወለደም። ሌዊ እንዴት አድርጎ ነው መልከ ጼዴቅን አግኝቶት ከመልከ ጼዴቅ አስራት የሰጠው ሲባል በአባቱ ወገብ ነበርና አለ። መልከ ጼዴቅ በተገናኘው ጊዜ ሌዊን ሲገናኘው በአባቱ ወገብ ነበረ አለ። ነበረ ለሚለው ቃል የገባው ቃል ኤን ነው ግሪከኛው። ተመሳሳይ ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ የሚለው ማለት ነው። ልክ ተመሳሳይ ማለት ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይም እንደዛ ነው። ይከተላቸው ከነበረ ከዚያ አለት ጠጥተዋልና አለ። ያ አለቱ ማን ነበር ይላል? ኤቫር ማን ነበር ይላል አለቱ?
እኔ እንጃ ኡስታዝ ጥቅሱን።
ክርስቶስ ነበረ ይላል። አለቱ ክርስቶስ ነበረ ይላል። ሙሴ ሲመታ የነበረው ድንጋይ አለቱ ክርስቶስ ነበረ ወይ literally ብለህ ጠይቃቸው። Literally ሲመታው የነበረው ውሃ ሲያፈልቅ የነበረው ብለህ ጠይቃቸው። አይ ድንጋዩ ውሃ እንዳፈለቀ ሁሉ ድንጋዩ የክርስቶስ ተምሳሌት ነው፣ typology ነው ብሎ የሚሉ ግን ክርስቶስ ነበረ ነው የሚለው። ተመልከት፣ ነበረ ወይ literally ነበረ ወይ ነው። ነበረ ለሚለው የግሪከኛው ቃል ኤን ነው የሚለው፣ ኤን ነበረ። ስለዚህ ዕብራውያን ምዕራፍ 7 ቁጥር 10 ላይ ስትመለከተው በአባቱ ወገብ ነበረ ይላል። እንዴ ሌዊ ነበረ እንዴ? በአባቱ ወገብ ነበረ ነው የሚለው። አዎ ነበረ። ግን በምን ነበረ? የተስፋ ቃል የነበረውን ባርኮታል ስላለ በተስፋ ቃል ደረጃ ነበረ፣ በሎጎስ ደረጃ ነበረ። ልክ በተመሳሳይ መሲሁ ከመምጣቱ በፊት እንዲህ አይነት አጠቃቀሞች አሉት። እንትን ላይ ሮሜ 4 ላይ ስትመለከተው የሌለውን እንዳለ አድርጎ በሚናገር ይላል። የሌለውን ነገር እንዳለ አድርጎ በሚናገር ይላል። I think ጥቅሱን ላውጣ አንዴ። ሮሜ ምዕራፍ 4 ላይ ቁጥር ስንት እንደሆነ አላስታውስም፣ ላውጣል። ሮሜ ምዕራፍ 4 እሺ፣ ቁጥር 17 ላይ የሌለውን እንዳለ አድርጎ በሚመጣ ባመነበት በአምላክ ፊት የሁላችን አባት ነው አለ። አብርሃም የሌለውን እንዳለ አድርጎ ገብቷል። ሌዊ አልነበረም፣ መሲሁ አልነበሩም፣ ግን እንዳለ አድርጎ የመጥራት ባህሪ አለ። የሌዊ ግን የሚገርም ነገር ነው። ብዙዎቻችሁ ያዙት እስቲ ራሱ ዕብራውያን ላይ ምዕራፍ 7 ላይ ስትመለከቱት እንደዛ ነው የሚናገረው። በጣም የሚገርም ነው። ትንሹ በታላቁ እንዲባረክ ክርክር የሌለበት ነው። ቁጥር 8 ላይ በዚህ የሚሞቱ ሰዎች አስራት ያስወጣሉ፣ በዚያም የሚያስወጣ በሕይወት እንዲኖር ነው። ይህ ማለት ሲፈቅድ ሌዊ የሚያስወጣ አስራት የሚያስወጣ ሌዊ እንኳን በአብርሃም እጅ አስራት ሰጥቶታልና አለ። ለመልከ ጼዴቅ። መልከ ጼዴቅ በተገናኘው ጊዜ አለ ማንን? ሌዊን ገና በአባቱ ወገብ ነበር አለ። በአብርሃም ወገብ ውስጥ ነበር አለ። ማን የነበረው? ሌዊ። ማንን ተገናኝቷል? መልከ ጼዴቅን። ግን literally የሚወሰድ ነው? Literally የሚወሰድ ነው አይደለም። Allegorical ነው፣ symbolical ነው፣ illustrative ነው፣ figurative ነው፣ እማራዊ ነው፣ ፍካራዊ ማለት ፍካራዊ ነው። እማራዊ የሚወሰድ ጉዳይ አይደለም። ገብቷል። ስለዚህ ያለው ዮሐንስ ወንጌል አንዳንድ ላይ ያለው ነገር ቅድም ካልከው ነገር ጋር አይገናኝም ለማለት ፈልጌ ነው። ይህን ይመስላል። ወደ ቀጣይ ጥያቄ መሄድ ትችላለህ።
እሺ ኡስታዝ ጀዛከላህ ኸይር። ቀጣዩ ጥያቄ actually ይሄን እንትን መጠቀም እንችላለን። ብዙ ጊዜ ያው ስለ መጽሐፍ አጠባበቅ ስናወራ ያው ኦሪትና ማለት ብሉይ ኪዳንና አዲስ ኪዳን በመጽሐፍቱ ባለቤቶች እንደተጨመረና እንደተቀነሰ ነው የምንናገረው እኛ እንደዛም ነው። እና አሁን ከቅርብ ጊዜ ወዲህ መቃቢያ መጽሐፍቶችን እያነበብኩ ነበርና እዛ ውስጥ ይህንኑ የሚደግፍ የተጻፈ ነገር አግኝቻለሁ እና ምናልባት እንደ internal evidence ወስደን መከራከር እንችልበት ይሆናል የሚል ሀሳብ መጣልኝ እና ምናልባት ላንብበውና በሱ ላይ ሀሳብን ትሰጠኛለህ ኡስታዝ። እሺ መቃብያን ቀዳማዊ ምዕራፍ 14 ከቁጥር 6 ከቁጥር 5 ጀምሮ እንደዚህ ይላል። ከታናናሾቻቸው ጀምረው እስከ ታላላቆቻቸው ድረስ የእግዚአብሔር ሕጉን ያልጠበቁ እነዚህ የእስራኤል ልጆች በስራቸው ጠማሞች ናቸው። ካህናቶቻቸውም አለቆቻቸውም ጸሐፊዎቻቸውም ቢሆኑ ሁሉም የእግዚአብሔርን ሕግ ያፈርሳሉ ይላል። ይህንን ወስደን ምናልባት ቁርአን ላይ ካለው አያ يحرفون الكلم عن مواضعه ከሚለው ጋር አያይዘን argument build ማድረግና የተሻለ ነገር መስራት ይችላል የሚለው እና ተጨማሪ አንተ ደግሞ
ምክንያቱም መጠበቅና ማፍረስ ማለት መተላለፍ ነው። መጠበቅና አሁን ለምሳሌ ህጉን መጠበቅና አለመጠበቅ ሲባል፣ መጠበቅ ሲባል ህጉን ጠብቅ ሲባል አድርገው ነው። ካላደረገው ደግሞ አፍርሰሃል፣ ህጉን አድርገሃል እንጂ ስለመበረዝ አይደለም የሚያወራው ይህ ጥቅስ። ስለመበረዝ ከፈለክ እኔ በቁና ልሰጥህ እችላለሁ። ከፈለክ አንተ በርታልኝ እንጂ መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 21 ላይ አውጣው። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 21 ላይ ኦሪት ጠፍታለች፣ የሰራው ሁሉ ከሰራ ዘንድ ያለውን የሚያውቅ የለምና ይላል። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 21 ላይ አውጣው።
መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 23 ላይ የአባቶች ኦሪት ጠፍታለችና ይላል። ይሄ አንደኛው ነው። ሌላ ደግሞ የ Against Heresy በሚባል መጽሐፍ ኢራኒየስ መጽሐፍ 3 ምዕራፍ 21 ቁጥር 2 ላይ እንደዛ ነው። በናቡከደነፆር ዘመን ሰዎች በተማረኩበት ጊዜ መጽሐፍ ተበርዘዋል ይላል። ኢራኒየስ ነው ይህንን ነገር እየተናገረ ያለው ማለት ነው። ሌሎችም አሉ እንደዚህ ተበርዘዋል ብለው ያሉ ሰዎች በጣም ብዙ ናቸው ራሱ ማለት ነው። ለምሳሌ የአውጉስቲን የሚባለው በመጽሐፍ Confessions የሚባለው መጽሐፍ ምንድን ነው? Confessions የሚባለው መጽሐፉ ላይ ምዕራፍ 11 ቁጥር 2 ላይ እንደዛ ነው የሚለው። እና በማላውቀው የአይሁዶች በክርስቲያኖች እምነት ላይ ለመመስረት የፈለጉት የአዲስ ኪዳን መጽሐፍት ተበላሽተዋል ባሉን ጊዜ ይህ መልስ ለእኛ በድብቅ እንጂ በአደባባይ አልሰጡንም። ነገር ግን እነርሱ ራሳቸው ምንም ያልተበረዙ ቅጂዎች አላመጡም ይላል። እኛ ጋም ያለው የተበላሸ ብቻ ሳይሆን እነሱ ጋም ያለው የተበላሸ ነው። ንጹህ ያለው የለም ነው እያለ ያለው። ሁሉም ተበርዘዋል ነው፣ ያልተበረዘ የለም ነው እያለ ያለው ራሱ ማለት ነው። ሌሎችም እንትኖች አሉ፣ እነ እንትና የሚናገሩበት፣ እነ ትራይፖ የሚናገሩበት፣ እነ ይሄ ማን ነው ኦሪገን ራሱ የማቴዎስን ወንጌል እንትን ሲል እንደዛ ነው። አሁንም ብዙ ልዩነቶች የተፈጠሩ አንዳንዶች ገለባጮቹ ከስንፍና ግዴለሽነት ነው፣ ወይም የአንዳንዶች የተሳሳተ ድፍረት ነው፣ አሊያም ደግሞ የተጻፉ ነገሮችን እርማት ችላ ከማለት ነው። አልፎ ተርፎም በእነሱ እርማት እነዚያ ነገሮች በራሳቸው አስተያየት በመጨመር ወይም በመቀነስ ምክንያት እንደሆነ ግልጽ ነዋል። ስለዚህ problem ተፈጥሯል ያምናሉ እነሱም church fathers። ኢንሻላህ እድሜና ጤና ከሰጠኝ የሚቀጥለው መጽሐፍ ተውራትና ኢንጂል የሚል ይሆናል። ማለት ተውራትና ኢንጂል የሚባሉት ምንድን ናቸው? ማን የበረዛቸው? እንዴት ተበረዙ? ለምን ተበረዙ? የት ተበረዙ? እነማን ነው የበረዙት የሚለውን ነገር ዝርዝር በደንብ ያለበት፣ church history ያለበት፣ በደንብ የቁርአን ማስረጃ፣ የሀዲስ ማስረጃ፣ የ Bible ማስረጃ፣ የታሪክ ማስረጃ እያደረግን የሚያወራ አንድ መጽሐፍ ይኖረኛል። ግን እኔ የኛው መጽሐፌ የመጨረሻ ቢሆን ደስ ይለኛል። ይሄ ማዳንና መዳን በኢስላም የሚለው መጽሐፍ ኢንሻላህ የመጨረሻ መጽሐፍ ቢሆን ጥሩ ነው። ከዚህ በኋላ ባልጽፍ ደስ ይለኛል፣ መጽሐፍ ራሱ ማለት ነው። ብዙ እንትኑ የለኝም፣ ፍላጎቱ የለኝም። ኢንሻላህ ይህን ይመስላል እንግዲህ ጥያቄን address ካደረግኩኝ።
ጀዛከላህ ኸይር ኡስታዝ፣ አመሰግናለሁ። ግን ብዙ መጽሐፍቶች እንጠብቃለን።
አይ ይበቃኛል፣ ይበቃኛል። 10 መጽሐፍ ነው መጽሐፍ የምፈልገው የነበረው፣ 10ኛ መጽሐፌ ነው፣ ይበቃኛል። አሁን የሚወጣው 10ኛ መጽሐፌ ነው። ከዛ በኋላ I think ይበቃኛል ለራሴ።
ኢንሻአላህ እኛ ዱዓ እናደርጋለን። እንግዲህ አላህ ያለው ይሆናል።
አድካሚ ነው፣ አድካሚ ነው መጽሐፍ እንዲህ ዝም ብሎ አይደለም። 2 ዓመት 3 ዓመት ይፈጃል። እንዲህ ቀላል አይደለም፣ አልጋ ባልጋ አይደለም። ኢንሻአላህ እንደዛ ነው። ታይም እንዴት ነህ?
ሰላም ሰላም፣ እንዴት ነህ?
አንተ ምንድን ነው እንደዚህ ጣልጣል የምታደርገን? ደግሞ ታች ሆነ ዝም ብለህ ኢየሱስ ጌታ ነው እያልክ ትሰብከናለህ። እዚህ መታ አታሰብከንም እንዴ? ጥሩ መድረክ እኮ ነው።
አይ አንተ ምርጥ አግተህ እየሰበካል።
አረ አንተ ዝም ብለህ ነው። እስቲ ኢየሱስ ጌታ ነው ብለህ ስበከን።
ተመችቶኛል። በነገራችን ላይ ስብከት።
አንተ ደግሞ ስበከን ትንሽ እንረፍ እስቲ። ከፋሩቅ ጋር ትንሽ አውሩ። ኢየሱስ ጌታ ነው ብለህ ታምናለህ አይደለ?
እኔ እንኳን ሰባኪ አይደለሁም። እኔ ሰባኪ አይደለሁም በነገራችን።
እሺ፣ ኢየሱስ ጌታ ነው ብለህ ታምናለህ?
አዎ በደንብ።
እሺ፣ የባህሪ ጌታ ነው ወይስ የጸጋ ጌታ ነው? ጌትነቱ ምንድን ነው?
እኔ አላቅም። የጸጋ ጌታ ምናምን ምንድን ነው የጸጋ ጌታ?
ከፋሩቅ ጋር ትንሽ አውሩ፣ ትንሽ አውሩ ጊዜ ፋሩቅ ይመቻል።
አይ እኔ ከአንተ ጋር ማውራት የምፈልገው ብዙ ጊዜ Bible ን quote ታደርጋለህ እና quote የምታደርግበትን መንገድ በጣም ወደድኩትና።
አይ ከፋሩቅ ጋር ትንሽ ታውራ። ፋሩቅ አለ?
አለው አለው ኡስታዝ አለ።
አረ ድረስልኝ፣ አንዱ መቶ ሊጨምቀኝ ነው እኮ። እስቲ ስለ ኢየሱስ ጌትነት አውሩ ትንሽ፣ ከፋሩቅ ጋር አውሩ ትንሽ።
Okay አዎ ይቻላል። እሺ።
ታይም አውራው እስቲ።
ታይም አለ። ሰላም ብያለሁ።
Yeah አለ አለ።
Yeah ስለ ኢየሱስ ጌትነት ስናወራ ኢየሱስ ጌትነቱ የባህሪ ጌትነት አለው ብለህ ታስባለህ? ኢየሱስ ጌትነቱ የባህሪ ነው ወይስ የግብር ነው?
እኔ እኮ ጥያቄ ልጠይቅህ ነው የገባሁት፣ አስተማሪ አይደለሁም አልኩኝ። እኔ
አይ ጥያቄ እኮ ነው። ያው ኢየሱስ ጌታ ነው ስትል ስለነበር comment ላይ ጌትነቱ የባህሪ ነው ወይስ የግብር ነው?
ኢየሱስ ክርስቶስ አምላክ እንደሆነ ነው የማውቀው እኔ። በቃ እግዚአብሔር ራሱ ነው፣ የእግዚአብሔር በስጋ መገለጥ ነው።
ጌትነቱን ተወው፣ ጌትነቱ ላይ አትቀጥልም?
አምላክ ነው፣ አምላክም ነው፣ ጌታም ነው፣ ከሁሉ በላይ ነው።
አዎ አይ ጌትነቱ ላይ ደግሞ አንድ ሀሳብ ስጠ። ጌታ ነው ሲባል ሰው አምላክ ያደረገው ነው ወይስ ከራሱ የነበረው ነው? የባህሪ ጌትነቱ ነው? ማንም ያልሰጠው ነው ያደረገው ጌትነቱ የኢየሱስ?
ራሱ ነበረ እንጂ ራሱ ዓለማትን የፈጠረው ራሱ ነው።
ራሱ ነው። አዎ የሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ይናገራል። ካለ ክፈተው። እንግዲህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ አለ። እናንተ የሰቀላችሁት ኢየሱስ እግዚአብሔር ምን አደረገው አለ? ታይም
ጌታም ክርስቶስ ነው።
ጌታም ክርስቶስም አደረገው አለ። ስለዚህ የኢየሱስ ጌትነት ተደራጊነት እንጂ ማን በራሱ የነበረው አልነበረም ማለት ነው።
ለምሳሌ ያክል አሁን ብትመለከት ዘፍጥረት ምዕራፍ 45 ቁጥር 9 እንደምትመለከተው እግዚአብሔር ዮሴፍንም በግብጽ ላይ ጌታ እንዳደረገው ይናገራል። ዘፍጥረት ምዕራፍ 45 ቁጥር 9 ላይ ብትመለከተው ማለት ነው። ልጅ ዮሴፍ የሚለው ነገር ይሄ ነው። እግዚአብሔር በግብጽ ምድር ላይ ሁሉ ላይ ጌታ አደረገኛል። ተመሳሳይ መልኩ ማለት አውዳቸው ተመሳሳይ ነው። የሐዋርያት ሥራ ምዕራፍ ቁጥር 6 ላይ እንዳለው ነው፣ ተመሳሳይ ነው። እና so ኢየሱስ ጌታ ተደርጎ ጌታ ከሆነ ሆኖ የሚመለክ ከሆነ ዮሴፍም በተመሳሳይ መልኩ ጌትነቱ ተደርጎ ነው እና እሱ መመለክ አለበት ማለት ነው። እንደዛ ከሄደ ነው። ስለዚህ
ጌታ የተደረገው ይኸውልህ የዮሴፍ ጌትነትና የኢየሱስ ጌትነት ይለያያል። የኢየሱስ ጌትነት ከስም ሁሉ በላይ ነው የሚለው ማለት የትኛውም ስም ማለት ነው። የትም ስም የለም ራሱ ከዚህ ስም ውጭ፣ ከስምም ሁሉ በላይ ያለውን ስም ሰጠው ነው የሚለው። እና ጌታ ደግሞ የሆነው ምንድን ነው? በሞትና በትንሣኤ በማለፍ ያ የለበሰው ሰውነት ማለት ነው ወደ መክበር ደረጃ መጥቷል። አሁን የኔ point ምን መሰለ፣ ብዙ ጊዜ Bible quote ያደርጋል ኡስታዝም ማለት ነው። እና Bible quote ስለሚያደርግ አንደኛ ዮሐንስ፣ ሮሜን quote ያደርጋል እና እዛው አንተ የምትላቸው መጽሐፎች ላይ ሌሎቹ ምዕራፍ ላይ ኢየሱስ ክርስቶስ አምላክ እንደሆነ ይናገራል። እና ኢየሱስ ክርስቶስ አምላክ ነው ትቀበላለህ ወይ? ሌሎቹን መልእክቶች quote ስታደርግ ማለት ነው።
አይሉም፣ ቆይ እነሱ ጋር አይሉም፣ እንደዛ አይሉም። አስረዳለሁ እንደሚደረግ። ግን እዚህ ጋር ጌትነቱ ላይ ሀሳብ እርግጠን ረግጠን ሄዳ አሁን ምን እያደረክን ያለው መሰለህ? Time አንድ ቦታ ላይ ረግጠን ሳንሄድ እየተሽከረከርን ያለው ነው። So አንድ ቦታ ላይ point አርግተን እንለፍ፣ እንዳይነጥብ ረግጠን እንለፍና ጌትነቱ ላይ ከዛ በኋላ ኢየሱስ አምላክ እንዲት ያደረገን ጥቅስ ሄደው አብረን ገብተን የምናያቸው ይሆናል። ራእይ ላይ የሚሆን አንደኛው ነገር ላይ የሚሆን ምንም ላይ እያንዳንዳቸው ነጥቦች እናያቸው ስለምናውቃቸው ማለት ነው። So አሁን እዚህ ጋር ጌትነቱ ላይ ግን ኢየሱስ ጌታ ነው ስትል ያ ጌትነቱ አለ ሐዋርያት ሥራ ላይ ጌታ የሆነው ተደርገው እንጂ የባህሪ ጌታነት አይደለም። ጌትነቱ functional እንጂ ontological አይደለም እያለ የተናገረ ነው ያለው። ከዮሴፍ ጋር ግን አንድ አይነት አይደለም አልከኝ። ምንድን ነው የሚለው? እናንተም የሰቃችሁኝ እንግዲህ የሰቃችሁኝ እናንተ የሰቃችሁኝ ክርስቶስ አለ ጌታም ክርስቶስም አደረገው አለ። ክርስቶስ የሚሆነው ጌታ የሚሆነው አለ እግዚአብሔር ምክንያት ነው እያለ ይናገራል። በተመሳሳይ አሁን ደግሞ ዮሴፍ ጋር ስትሄድ ደግሞ ዮሴፍ በግብጽ ምድር ላይ መሆኑ ተደርጓል አይደል? ጌታ አደረገው እያለ ይናገራል እግዚአብሔር። So ኢየሱስ ጌታ መባሉ እዚህ ጋር አምላክ የሚያደርገው ከሆነ the same shit ዮሴፍም ኢየሱስም ጌታ የሆኑ ተደርገው ነው። ኢየሱስ በባህሪው አልነበረም፣ ተደርጎ ተባባለ። ዮሴፍም ተደርጎ ጌታ ተደርጎ አምላክ የማይደረግ ከሆነ እንግዲያውስ ኢየሱስም እዚህ ጋር ጌትነቱ ተደራጊ ስለሆነ አምላክ አይደረግም ማለት ነው። ሰው ኢየሱስ ጌታ ነው ሲባል የራሱ የባህሪው ሳይሆን ከጊዜ በኋላ የሰጠው functional የሆነ ነገር ነው ማለት ነው። ግልጽ ነው ጌትነቱ ላይ።
ምን አልገባኝም ማለት ነው።
Okay ልድገምልሽ።
ይኸውልህ ምን መሰለህ፣ እኔ የማምነው ምን እንደሆነ ታውቃለህ?
ኢየሱስ ጌታ ነው ሲባል
Okay በተራ የምናወራ ከሆነ ማለት ነው። አሁን ዮሴፍ፣ ሙሴ፣ እነ ይስሐቅ በመጽሐፍ ቅዱስ አስተምሮ prototype ናቸው። ክርስቶስን በምሳሌ የሚያሳዩ ናቸው። ለምንድን ነው ዮሴፍ ለምሳሌ በሁሉ ላይ የሚነግሱለት መንገሱ፣ በዓለምን ማስተዳደሩ፣ ለዓለም የሚሆን ምግብ በእጁ መኖሩ፣ ወንድሞቹ የሚሰግዱለት መሆኑ ያ የክርስቶስ ምሳሌ ያደርገዋል። ሙሴንም እንደዛው ምሳሌ ያደርገዋል። ይስሐቅም እስከ ሞት ድረስ ለአባቱ በመታዘዝ የክርስቶስ ምሳሌ ያደርጋል። ለዚህ ነው መጽሐፍ ሁሉ የሚናገረው ስለ እኔ ነው ይላል። ስለ እኔ ነው፣ even ስለ እግዚአብሔር ነው አይልም። መጽሐፍ ቅዱስ የሚያወራው ስለ እግዚአብሔር ነው አይልም፣ ስለ እኔ ነው ይላል። አንተ አሁን ኢየሱስ ጌታ አይደለም ለማለት የምትጠቅሰው ጥቅስ ማለት ነው። እያንዳንዱ ጥቅስ የሚያወራው ስለ ኢየሱስ ክርስቶስ ይላል። ምንድን ነው ያለው? መጽሐፍ ሁሉ ስለ እኔ ይናገራል ነው የሚለው። ስለ አላህ ይናገራል አይልም። ስለ ማርያም ይናገራል አይልም። ስለ እግዚአብሔርም ይናገራል አይልም። Even ስለ እግዚአብሔር ማለት ነው የሚለው ስለ እኔ ይናገራል።
ያ time ነጥቡ እኮ እሱ አይደለም።
ስለዚህ እኔ መጽሐፍ ሁሉ የምታነበው መጽሐፍ ዘፍጥረት አንዳንድ ስለ ኢየሱስ ነው የሚያወራው።
አይ ቆይ Time እየቆይ ቆይ አንተ አሁን እኮ ነጥቡ እሱ እኮ አይደለም። መጽሐፍ ሁሉ ስለሱ ተናገረ አልተናገረ አይ እኮ ነጥባችን አይደለም። አንተ አሁን ከነጥቡ እየተሽከርከርክ እየወጣ ነው ያለና ነጥባችን ኢየሱስ ጌትነት ላይ ነው። ኢየሱስ ጌታ ነው ወደ ቅድም comment ላይ ሰብከን ነበርና ኢየሱስ ጌታ ነው ሲባል ጌትነቱ የባህሪ ነው ወይ ከሰላም ጀምሮ የነበረ ነው ጌትነቱ ወይስ ልክ እንደ ሌሎቹ ልክ እንደ ዮሴፍ እንደ አብርሃም ምናምን ጌትነቱ የግብር ነው ወይ ነው question ኣችን። አይ የባህሪ ነው የምትል ከሆነ የባህሪ ጌታ ከተደረገ የባህሪው ጌታ Time time
አንተን እንድትድን የሚያደርግህ ነው። Born again እንድትሆን የሚያደርግህ ምን መሰለህ?
ያ አንድ
የኢየሱስን ጌትነት ማመንህ ነው። ለአንተ ማለት እሱ ለአንተ ነው።
Time Time አፊላትኩማ ሰው እያወራ ጣልቃ አትግባ። እሺ time ይሄ ጥሩ አይደለም። Obviously ግን ምንድን ነው ሰው ጌትነቱ እያልኩ ነው። ጌትነቱ የባህሪ ነው ብለህ የምታመን ከሆነ ደግሞ ontological ነው ብለህ የምታመን ከሆነ ሐዋርያት ሥራ ምዕራፍ ቁጥር 6 ላይ አንዱ እግዚአብሔር ዘዳግም 6 ሰዓት ላይ ያለው አንዱ እግዚአብሔር ኢየሱስን ጌታም ክርስቶስም አደረገው እያለ ይናገራል። So የባህሪ ጌታ የሆነ አካል ተደራጊ ነው ወይ በባህሪው?
የባህሪ ጌታ ነው የምትል ከሆነ በባህሪ ነው የምትል ከሆነ አይደረግም አይደለ? In the beginning ም ነበር እያልከን ያለው የባህሪ ነው የምትል ከሆነ፣ ወላኪን functional ኡ ግን ምንድን ከሆነ ጌትነቱ የተደረገ ነው እያልከን ያለው። So እዚህ ጋርም ኢየሱስ ምን እያለን ነው? ጌትነቱ ተደራጊ ነው እያለን ያለው የሐዋርያት ስራ ላይ ልክ እንደ ዮሴፍ እንደነ አብርሃም ምናምን ማለት ነው። So ኢየሱስ ጌታ ተደርጎ still የባህሪ ነው ማለት እንችላለን ወይ ነው ነጥባችን። ጌትነቱ like በድሮ ጊዜ ላይ በግሪክ በድሮ ጊዜ ላይ ምን ነበር መሰለህ፣ አንድ ሰው ጌታ ከተባለ መምህር የሚለውን ቃል ተክቶ ይመጣል። ጌታ ማለት Lord ምናምን ነገር ሲባል አለቃዬ ምናምን ነው ተክቶ ነው ድሮ ጊዜ የሚመጣው። ስለዚህ ኢየሱስም ጌታ ሲባል በዛ sense እንጂ የባህሪ ጌታነት አይደለም፣ functional ነው ነው ነጥባችን። አይ እንደ ዮሴፍ አይደለም የምትል ከሆነ የባህሪ ጌታ ለመሆኑ ማስረጃ ታመጣለህ ማለት ነው። አንተ ከራስህ ከ Bible ላይ እርሱ የባህሪ ጌታ የተባለበትን ታመጣለህ። እኔ ልክ አሁን functional ነው ብዬ ማስረጃ እንደሰጠሁልህ ማለት ነው። Time ቀጥል። Time አለ።
አለው እኛ በደንብ ተናገር ብዬ እኮ ነው አፌ ላይ ቆምክ ስለ
አይ ነጥቡ ላይ አሁን የነገርኩህ ነጥብ ላይ ብቻ ቆመ አፍርሰው።
ምንድን ነው ይኸውልህ የኔ point ምን መሰለህ፣ እኔ አስተማሪ አይደለሁም ብዬሃለሁ። አሁን የባህሪ ጌታ የጸጋ ጌታ የምትለውን እኔ ሰምቼው ራሱ አላውቅም። ኢየሱስ አምላክ መሆኑን ግን I believe። ለምንድን ነው ይሄን የምታምነው ካልክ መጽሐፍ ቅዱስ ይነግረኛል ኢየሱስ ክርስቶስ አምላኬ እንደሆነ ማለት ነው። በተለያየ format ግን ይሄ ክርስቶስ በመጽሐፍ ቅዱስ ተገልጧል። በተለያየ form ማለት ነው። ኢየሱስ ክርስቶስ ባሪያ ተብሏል። ሊያገለግል እንደመጣ ተነግሯል። ነብይ እንደሆነ ተናግሯል። አምላክም እንደሆነ ተናግሯል። የእሱም ሞት የቤዛነት ሞት እንደሆነ ተናግሯል። የሰማዕትነት ሞት እንዳልሆነ ይናገራል። የእሱ ሞት እንደ ሌሎቹ ሞቶች አሳዛኝ እንዳልሆነ፣ ሰው የሚልበት ሳይሆን ሰው እልል የሚልበት እንደሆነ መጽሐፍ ቅዱስ ይነግረኛል። ስለዚህ ይሄ ክርስቶስ
Yeah okay እሺ፣ ችግር የለም። Time የጌትነቱ ላይ ተው እንተዋለን አንተ ብለህ ማለት ስለዚህ አሁን ወደ አምላክነቱ እንምጣ። እሺ በቃ ወደ አምላክነቱ እንምጣና Bible ላይ ኢየሱስ አምላክ ነው የሚል አለ? Time ኢየሱስ አምላክ ነው ብሎ የተቀመጠ scripture ላይ አለ Bible ላይ? ወይ ደግሞ ኢየሱስ ራሱ claim ያደረገበት ነገር እኔ አምላክ ነኝ አምልኩኝ ያለበት ቦታ አለ Bible ላይ? Time
አለ። አዎ።
ስጠኝ እስኪ አንድ ጥቅስ ብቻ ስጠኝ።
ሮሜ ሮሜ 9 አልኩ ቅድም።
እኔ አምላክ ነኝ አምልኩኝ ያለበትን አንድ ጥቅስ ብቻ። ሮሜ 9:5 ነው።
ሮሜ 9:9 9 ላይ።
ሮሜ 9:9። Okay እሺ፣ እናንብበው። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆናታል የሚል ተስፋ ቃል ነውና አለ። ምንድን ነው ነጥብ እዚህ ጋር? ሮሜ 9:9 ነው 9:5 ነው? ሰውዬ ተሳስተሃል። ጥቅስ ራሱ time ጥቅስ ተሳስተሃል ያልኩ ነው።
እኮ 9:5 አልኩህ እኮ።
ሮሜ 9:5። Okay ያው ሮሜ 9:5 ላይ ምን ብሎ ይናገራል? ያው የጠየቁት ጥያቄ ግን ምንም እየመለሰ አይደለም። እስቲ ያው አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ የሆነ ለዘላለም የተባረከ አምላክ ነውና ይላል። እዚህ ጋር ኢየሱስ እኔ አምላክ ነኝ ያለበት
ለዘላለም የተባረከ አምላክ ነውና በቃ አለቀ።
እመጣልሃለሁ። እሱ ስለምን እንደሚያወራ እነግርሃለሁ። መጀመሪያ ግን እዚህ ጋር እኔ አምላክ ነኝ የሚል አለ።
አታስረዳኝ፣ አታስረዳኝ። በቃ መጽሐፉ ይላል። መጽሐፉ የሚለውን ትቀበላለህ?
እኔ አምላክ ነኝ። ኧረ ቆይ ቆይ እሺ፣ ኧረ ቆይ ቆይ አምጥተው ጥቅስህን እንዳስረዳም ካልፈለግከው ችግር ነው።
ትቀበላለህ?
Plus ደግሞ እዚህ ጋር እዚህ ጥቅስ ላይ እኔ አምላክ ነኝ የሚል ነገር አለ ወይ ነው ነጥቡ። እኔ አምላክ ነኝ የሚል ነገር አለ?
ለዘላለም የተባረከ አምላክ ነው ይላል እኮ።
እኔ ኢየሱስ እኔ አምላክ ነኝ ብሎ claim ያደረገበትን ማስረጃ አምጣ እኮ ነው አለ እዚህ ጋር እኔ አምላክ ነኝ የሚል ነገር አለ እዚህ ጋር time?
አምላክ እኮ ይኸውልህ፣ አምላክ ነኝ ብሎ የሚያወራው አንድ ነገር አንድ ሰው አንድ ነገር ከሆነው ማለት ነው ማውራት አያስፈልገውም ነበር እኮ። ኢየሱስ ክርስቶስ አምላክ እንደሆነ እንደ አምላክ function ሲያደርግ እንደነበር እኮ ታውቃለህ። ወንጌላት በሙሉ
አምላክ ነኝ አይደለም። Time ምን መሰለህ፣ አሁን ነጥቡ ምን መሰለህ፣ አሁን ያመጣኸው ጥቅስ ላይ ሮሜ ሰዎች ምዕራፍ 9 ቁጥር 5 ላይ ኢየሱስ እኔ አምላክ ነኝ ብሏል ወይ እዚህ ጥቅስ ላይ ነው። እሱ መጀመሪያ ከየም ቦደና ነገር ከዛ በኋላ ኢየሱስ አምላክ ነው እንዲል ያደረገ ጥቅስ እኮ እንደዚህ ናቸው።
እኮ ይላል እኮ አይደለ እንዴ? ይላል እኮ።
አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 20 አለ፣ ሮሜ 9 5 እነዚህ ጠቅላላ ፈታልሃል።
አለ እኮ ይላል እኮ አይልም እንዴ? ምንድን ነው የሚለው?
ወላኪን ግን እዚህ ጋር ኢየሱስ እኔ አምላክ ነኝ ብሎ claim አድርጎታል ስላልከኝ እኔ አምላክ ነኝ ይላል ወይ እዚህ ጋር ኢየሱስ እኔ አምላክ ነኝ ብሏል እዚህ ጋር እዚህ ጥቅስ ላይ ሮሜ time
እስኪ 9:5 ታዲያ ምንድን ነው? እሱ ተርጉምልኝ። ለዘላለም የተባረከ አምላክ ነው ይላል እና ስንት አምላክ አለ?
ኢየሱስ ነው ነገር እየተናገረ ያለው መጀመሪያ ኢየሱስ
እያለብህ ነው።
ምንድን ነው የሚለው?
ነው እንደዛ ብሎ እየተናገረ ያለው።
ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው አልክ። አነበብክ እኮ።
ተው በቃ ተው ተው፣ ችግር የለውም አልፋ። ኢየሱስ ነው እዚህ ጋር እየተናገረ ያለው ወይ ነው?
ለምን
ኢየሱስ ነው እኔ አምላክ ነኝ ብሎ እዚህ ጥቅስ ላይ time?
የጳውሎስ መልእክት እኮ ነው የመጣልኝ። ወደ ሮሜ ሰዎች የላከውን ጳውሎስ መልእክት እኮ ነው የመጣልኝ።
እኮ ምን መሰለህ፣ የኔ point እኮ ይሄ ነው። ይኸውልህ አንደኛ ዮሐንስ፣ ሮሜ ምናምን እያለ mention ያደርጋል አይደለም? ሙስሊሞች ደግሞ የአዲስ ኪዳን ከአራቱ መጽሐፍት ውጪ እንደማትቀበሉ የምናውቀው እና ኡስታዝ ደግሞ የሚሰብከው በጠቅላላ መልእክቶች ዕብራውያን ምናምን ነው። እነሱ መጽሐፍት የምትቀበል ከሆነ እነሱ መጽሐፍት ኢየሱስ አምላክ መሆኑን ይናገራሉ። Okay፣ አለዛ ምን መሰለህ፣ ይሄ የአዲስ ኪዳን ጽሑፍ መጽሐፍ አይደለም ብለህ ዝም ነው ማለት ያለብህ። ምክንያቱም ለምን መሰለህ እንደዛ የምታወሩት?
እሰማለሁ እኔ።
Yeah፣ ትሰማለህ። Yeah።
ፋሩቅ ስራ ደርሶብሃል?
እ?
አይ ፋሩቅን ነው። ቆይ እንትን ካላሉ
ያው ኡስታዝ አዛን እያለ ነው። ቀጥል።
በቃ እንትን በል። ሮሜ 9:5 ላይ እኮ የሚያወራው ስለ አብ ነው፣ ከሁሉ በላይ የሚሆነው። ለምን እንደዛ ብዬ አልኩ ብለህ አባቶች ለእነርሱ ናቸውና አለ። አባቶች የተባሉት አብርሃም፣ ይስሐቅ፣ ያዕቆብ ናቸው። ከእነርሱ አለ ከአባቶች ከአብርሃም፣ ከይስሐቅ፣ ከያዕቆብ ክርስቶስ በስጋ መጣ አለ። ማነው በስጋ የመጣው? ታይምዬ ማነው በስጋ የመጣው? መጀመሪያ ከሱን ጀምር።
ክርስቶስ።
አዎ፣ ክርስቶስ ማለት የተቀባ ነው። የተቀባ ደግሞ አምላክ የተቀባ አይደለም። ክርስቶስ ከእነርሱ መጣ ይላል። ከእነርሱ እነርሱ የተባሉት እነማን ናቸው?
አባቶች ናቸው።
ከእነርሱ የመጣው ምንድን ነው? Human being ነው divine being ነው የመጣው? የመጣ ነው የሚለው፣ መጣ ነው የሚለው።
Human being ነው የመጣው። እንደ human
Human being ነው የመጣው። ጥሩ። ሐዋርያት ሥራ 13:23 ላይ ከዚህ ሰው ዘር አምላክ እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣ አለ። የመጣው ማን ነው?
መድኃኒት መጣ።
አምጪው ማን ነው?
እግዚአብሔር አመጣ።
አምጪው ማን ነው? በሮሜ ሐዋርያት ሥራ 13:23 ላይ አምላክ እንደ ተስፋ ቃል ለእስራኤል መድኃኒት ኢየሱስን አመጣ አለ። አምጪው ማን ነው?
አምላክ።
አምላክ ነው። ስለዚህ አየህ ክርስቶስን በስጋ ያመጣው አምላክ ከዛ በኋላ ነጥብ ያደርግና ከሁሉ በላይ የሆነው አምላክ እርሱ ለዘላለም የተባረከ ይሆናል። ለምንድን ነው አሜን የተባለው? ከሁሉ በላይ የሆነው አምላክ ክርስቶስን በስጋ ስላመጣ ማለት ነው። እርሱ የሚለው ክርስቶስ የሚለውን ተክቶ አይደለም የሚመጣው። ለምሳሌ ሆሴዕ 12 ላይ ቁጥር 4 እስከ 6 ተመልከተው። በማዕፀን ውስጥ ወንድሙን በተረከዝ ያዘ አለ። ማን የያዘው? ታይም ተመሳሳይ grammar ነው። ማን ነው በማዕፀን ውስጥ የያዘው? ያዕቆብ አይደለ?
Yeah።
አዎ። በጎልማሳነቱ ጊዜ ደግሞ ከአምላኩ ጋር ታገለ አለ። ያዕቆብ አይደለ? ከዛ እርሱ የሰራዊት አምላክ እግዚአብሔር ነው ይላል። ማን ነው እርሱ የተባለው? እርሱ የተባለው ማን ነው?
ቀጥላ፣ አንተ እኮ ነው እያወራህ።
ማን ነው የተባለው እኮ ነው የምልህ። በጥቅሱ መሰረት ያዕቆብ በማዕፀን ውስጥ ወንድሙን በተረከዝ ያዘ አለ። ያዕቆብ በጎልማሳነቱ ጊዜ ደግሞ ከአምላኩ ጋር ታግሎ አሸነፈ አለ። ያዕቆብ እርሱ አለ። ማን ነው እርሱ የተባለው? የሰራዊት ጌታ እግዚአብሔር ነው አለ። ያዕቆብ እግዚአብሔር ነው እያለ ነው ያለው። እርሱ የሚለው ማንን ነው?
እግዚአብሔር ነው የሚለው።
ለምንድን ነው ያዕቆብ የሚለውን እዛው ላይ ያልቀጠልከው?
አልገባኝም። ምን እያወራህ እንደሆነ አልገባኝም። በነገራችን
ሮሜ 9:5ን እየፈታሁልህ ነው። Grammatically ምን ይላል መሰለህ እዛ ላይ?
ወይ ለምን ትፈታልኛለህ? እኔ እኮ እንድትፈታልኝ እኮ
እርሱ የተባለው ከሁሉ በላይ የተባለው ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን የተባለው ስለ አብ ነው የሚያወራው። ለምን አብ በስጋ ክርስቶስ
እኮ የዛ አብ መታየት ነው ኢየሱስ እኮ። ያ አብ intangible ነው፣ የሚዳሰስ አይደለም፣ የሚነካ አይደለም።
አይደለም። ከሁሉ በላይ የሆነው አምላክ የሚለው ሀቢቢ ታይምዬ፣ ὁ ὢν πιν πάντων θεός ἐλεκτὸν εἰς τοὺς αἰῶνας ἀμὴν የተባለው ከሁሉ በላይ የሆነው አምላክ የተባለው አብን ነው የሚያመለክተው። ለምን እንደዛ አለ?
እኮ የማይታየው አምላክ ማለት ነው አይደል?
አዎ። ስለዚህ ከሁሉ በላይ የተባለው አምላክ የተባለው ለዘላለም የተባረከ ክርስቶስን በስጋ ያመጣው ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 30።
ይሄ ክርስቶስ የዚህ አብ መታየት ነው።
ለመታየት አይደለም የምጠይቅህ። ከሁሉ በላይ የተባለው ከሁሉ በላይ ለዘላለም የተባረከ አምላክ የተባለው አብ ነው። ሮሜ 9:5 ላይ ባለው ጥቅስ መሰረት አንደኛ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 31 ላይ ለዘላለም የተባረከ የኢየሱስ አምላክና አባት እንዳልዋሽ ነው አለ። ለዘላለም የተባረከው ማን ነው? የኢየሱስ ክርስቶስ አባትና አምላክ ብሎ ነው ያስቀመጠው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይም የጌታችን የኢየሱስ አምላክና አባት ለዘላለም የተባረከ ይሁን እያለ ይናገራል። ስለዚህ ለዘላለም የተባረከ ከሁሉ በላይ የሆነው አምላክ ማን ነው ስንል መዝሙረ ዳዊት ምዕራፍ 41 ቁጥር 13 ላይ ከዘላለም እስከ ዘላለም የእስራኤል አምላክ ያህዌ የተባረከ ይሁን እያለ ይናገራል። ኤፌሶን ምዕራፍ 1 ቁጥር 3 ላይም የኢየሱስ አባትና አምላክ የተባረከ ነው አለ። ማን ነው የሚባረከው አለ ሲባል ኤፒፓንቶን የሚባለው ከሁሉ በላይ የሆነው አለ። ማን ነው ከሁሉ በላይ? ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ከኔ አብ ይበልጣልና አለ። ዮሐንስ ወንጌል ምዕራፍ 10 ቁጥር 29 ላይ አባቴ ከሁሉም ይበልጣል አለ። ፓንቶን ከሁሉም አለ። ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን አንድ አምላክ የሁሉም አባት አለ አለ። ከዛስ ምንድን ነው የሚለው? የሴት ራስ ወንድ ነው፣ የወንድ ራስ ምንድን ነው ይላል? ክርስቶስ ነው አለ። የበላይ የሴት ራስ ምንድን ነው? ወንድ ነው። የወንድ ራስ ማን ነው? ክርስቶስ ነው። የክርስቶስ ራስ ማን ነው? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ማን ነው? ታይምዬ የክርስቶስ ራስ ማን ነው?
እግዚአብሔር።
ስለዚህ ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን የተባለው ማን ነው?
አብ።
ስለዚህ ሮሜ 9:5 ላይ የኢየሱስ ክርስቶስን አምላክነት አያሳይም። ሞግት እዛ ላይ።
Okay፣ አሁን እኮ ስለ አብ ነው የሚናገረው አልክ አይደለ? ይሄ አብ ወደ መታየት የመጣው ቤት በኩል ነው ሲባል በአባቶች በኩል ነው አይደለ?
ባባ ችግር የለውም፣ ስለ ችግር የለውም። ግን ክርስቶስ የተባለው
Incarnate ያደረገው ማለት ነው። ክርስቶስ incarnate ያደረገው ስጋ የለበሰው
ክርስቶስ አምላክ ታይምዬ ክርስቶስ አምላክ ነው።
አዎ፣ ያ አምላክ ነው። ያ
ስለዚህ አምላክ የአምላክ ነው።
በስጋ የመጣ አምላክ ነው አልኩ እኮ።
ይኸውልህ አንደኛ ቆሮንቶስ 3:23 ላይ ክርስቶስ የአምላክ ነው ይላል። ኢየሱስ ክርስቶስ አምላክ ነው ወይስ የአምላክ ነው?
ልክ ነው እኮ፣ አንተ የምትለውን ነገር እኮ እቀበላለሁ። ይኸውልህ የኢየሱስ ክርስቶስ አምላክና አባት ይላል።
ገባኝ። አሁን የተቀባው ማን ነው?
አምላክ አለው፣ አባት አለው።
የተቀባው ማን ነው? የተቀባው ማን ነው? ሰው ነው ወይስ አምላክ ነው የተቀባው?
የተቀባው ሰው የሆነው ኢየሱስ ነው እንጂ።
አምላክ ይቀባል?
እ?
አምላክ ይቀባል?
በማንነቱ አይቀባም።
ስለዚህ አምላክ አይቀባም። የተቀባው አምላክ ነው።
በስብዕናው ነው የተቀባው።
ገባኝ። የተቀባው አምላክ ነው ወይ?
አዎ፣ የተቀባው አምላክ ያ።
የተቀባው አምላክ ነው ወይ ነው ያልኩ። ቀቢ አምላክ ነው እንጂ አምላክ ቀቢ ነው ወይስ ተቀቢ ነው?
ምን መሰለህ፣ አሁን እኮ ይኸውልህ አሁን እኔ መምህር አይደለሁም ብዬሃለሁ። ብዙ ንግግርም እንዳንተ ወይ ወይ
ገባኝ። አይ እየተማማርን ያለው የተቀባው አምላክ ነው ቀቢ ወይስ ተቀቢ ነው?
Okay, go ahead፣ ተናገር። እሺ አንተ።
እሺ የተቀባው ምንድን ነው ነው ያልኩ። የተቀባው ማን ነው? የተቀባው ማን ነው? ኢየሱስ
ማን ነው ንገረኝ። አንተ ልሰማህ እኮ ነው አንተ። ማን ነው?
እኮ ገባኝ። የተቀባው ቀቢና ተቀቢ አለ። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እንደዛ ነው። አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው አለ። የተቀባ አለ ራሱ። ዕብራውያን 1:9 ላይም እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባ አለ። የተቀባው አምላክ አይደለም። ክርስቶስ ከሁሉ በላይ የሆነው አምላክ ሳይሆን ከሁሉ በላይ የሆነው አምላክ ኢየሱስን ክርስቶስ ያደረገ ነው። ሐዋርያት ሥራ 2:36 ላይ እንደዛ ነው። አምላክ የናዝሬቱ ኢየሱስን ክርስቶስ አደረገው ነው የሚለው። ክርስቶስ የተደረገው አካል አምላክ ሳይሆን ከሁሉ በላይ የሆነው አምላክ ነው ክርስቶስን ያመጣው። ስለዚህ ክርስቶስን በስጋ ያመጣው ነው ከሁሉ በላይ የሆነው አምላክ የተባለው ሮሜ 9:5 ላይ ግልጽ ነው።
ያ።
ስለዚህ ሮሜ 9:5 ላይ ለአምላክነቱ ማስረጃ መሆን አይችልም።
ይሆናል እንጂ ያ በስጋ የመጣው አምላክ ነው ይላል።
አይሆንም አይልም። እስቲ አምጣው ጥቅሱ አውጣው። በስጋ የመጣው ክርስቶስ ነው ነው የሚለው። ክርስቶስ ከእነርሱ በስጋ መጣ ይላል። ከዛ አንደኛ ዮሐንስ መልእክት
በስጋ መጣ ይልና እርሱም ከሁሉ በላይ እርሱም ከሁሉ በላይ እርሱም ማን ነው ታዲያ?
አዎ እርሱ የሚለው አምላክን ነው። አብን አብን እርሱ የሚለው ቅድም example እኮ ሰጥቼ ነበረ።
እርሱ
ልክ እንደ እንትን ማለት እርሱ የተባለው አብን ነው።
No ለምንድን ነው example የምትሰጠኝ እኮ ነው የምልህ። አሁን
ተመሳሳይ grammar ነው እንድትረዳው እኮ ነው። ሆሴ 14 ምዕራፍ 12 ቁጥር 4 እስከ 6 ብትመለከተው ይላል።
በነገራችን ላይ እኮ የእግዚአብሔር ቃል intrinsic significance ኡ ማለት ነው በውስጡ ያለው መንፈስ ነው እንጂ አንተ grammatically ትክክል ስላረከው አይደለም።
አይ፣ አወቃቀር አለው እንደዛ የ grammatical setting አለው። Hermeneutics የሚባል ነገር ስታጠና ስነ አፈታት ላይ የ grammatical setting አለው፣ contextual approach አለው፣ textual approach አለው እና textual approach ነው የተጠቀምኩት። ሆሴ 12:4 ላይ ያዕቆብ በማኅፀን ውስጥ ወንድሙን በተረከዙ ያዘ እርሱ ይላል። አሁን እርሱ የሚለውን ያዕቆብ ብለህ ተካው። የሰራዊት አምላክ እግዚአብሔር ነው ይላል። ያዕቆብ እግዚአብሔር ነው ተብለህ ብትጠየቅ አይ እርሱ የሚለው ለብቻው አንድ አረፍተ ነገር ነው ብለህ ነው የምታምነው። ነጥብ አለ ራሱ። ምክንያቱም እርሱ ከሚለው ቃል በኋላ ምን አለ? ም የምትል ነገር አለች። ም የሚለው ነገር ተጨማሪ ነገር ነው የሚያሳየው። ሮሜ 9:5 ላይም ምንድን ነው የሚለው? እርሱ አይደለም የሚለው አይተህ ከሆነ እርሱም ም ም ይላል ይጫረ። እስቲ አንድ ሰው ይለጥፍልኝ። ጀማል አለ? አንድ ሰው ይለጥፍልኝ። እንየው እስቲ ጥቅሱን ህዝብ ይየው።
ኡስታዝ።
ሮሜ 9:5 ላይ አንድ ያውጣልኝ። አማርኛ ላይ ም ማለት ተጨማሪ ነው። ጥገኛ ምዕላድ ይባላል በአማርኛ ላይ። ሮሜ 9:5 ላይ ም የምትል ነገር አለች። እርሱም
ሮሜ ስንት?
9:5 ላይ ምዕራፍ 9 ቁጥር 5 ላይ ጥገኛ ምዕላድ ይባላል በአማርኛ።
ጥገኛ ምዕላድ ማለት ተጨማሪ ነገርን እርሱም ከሁሉ በላይ ለዘላለም የተባረከ አምላክ ነው አሜን የተባለው ስለ አብ ነው የሚያወራው። ም የምትል ነገር አለች ሮሜ 9:5 ላይ አያችሁት? አያችሁት? እስራኤላውያን ናቸው ይልና በደንብ አይታይም። አባቶች ለእነርሱ ናቸው፣ ከእነርሱም ክርስቶስ በስጋ መጣ። እርሱ ከሚለው በኋላ ምን አለች? አንድ ፊደል አለች። ጻፉልኝ ያ ጀማ። እርሱ ከሚለው በመድረሻ ቀጥ እያለ አንድ ፊደል አለች። ጥገኛ ምዕላድ ትባላለች። ምን ምትል ምን ትባል ፊደል አለች? ም ነገር አለች። አዎ ም እርሱም አያችሁት? ክርስቶስ በስጋ መጣ እርሱም ም የምትለዋ ነገር ተጨማሪ ነው ያሳያቸው። ሆሴዕ 12:6 ላይ አውጪላቸው። ሆሴዕ 12:6 ላይ grammatical setting እና plot ይባላል ይሄ ራሱ ማለት ነው። ከዛ በኋላ ደግሞ ያው ይጸልይልናል ማለት ነው። ታይምዬ ደግሞ ያው ያልገባ ነገር ካለ አንዳንዴ የመንፈስ ቅዱስ እርዳታ ያስፈልጋል። የቃሉ ሙላት እንዲኖርብን፣ የቃሉ መረዳት እንዲኖር፣ የመረዳት ባለጸግነት ውስጥ ለመድረስ የመንፈስ ቅዱስ ሙላት ያስፈልጋል። ስለዚህ አንተ አሁን ትጸልይልናለህ ማለት ነው። ሮሜ እንትን ላይ ሆሴዕ 12 ላይ ምን ይላል? ቁጥር 4 ላይ ምን ይላል? በማዕፀን ውስጥ ወንድሙን በተረከዝ ያዘው አለ። ማ? ያዕቆብ። በጎልማሳነቱም ጊዜ ከአምላክ ጋር ታገለ። ማ? ያዕቆብ። ከመላኩ ጋር ታግሎ አሸነፈ። አልቅሶም ለመነው፣ በቤቴል አገኘው፣ በዚያ ከኛ ጋር ተነጋገረ። እርሱ አይደለም የሚለው። እርሱ ቢል ኖሮ ስለ ያዕቆብ ነበር የሚያወራው። ምን አለች? እርሱም የሰራዊት አምላክ እግዚአብሔር ነው። ማን ነው የሰራዊት ጌታ እግዚአብሔር? ያዕቆብ? No አይደለም። ም ምትል ጥገኛ ምዕላድ አለች። ም ምትለዋ ነገር ከገባች ምን ነው የምታመለክተው? ተጨማሪ ነገርን ለማመልከት። እንደዛማ ከሆነ እስራኤልም እኮ የሁሉ ፈጣሪ ነው ተብሏል በ Bible ውስጥ የሁሉ ፈጣሪ ነው ይላል። ኤርሚያስ ላይ ስትመለከቱት ኤርሚያስ 10:16 ላይ አውጭለት። ኤርሚያስ 10 እንደው ም የምትለዋን ነገር ነጥዬ እንደው ም ባትኖር እንኳን ራሱ ኢየሱስ አምላክ አያደርገውም። ሮሜ 9:5 ላይ ያለው ኤርሚያስ 10:16 ላይ ውጡ ግቡማ። ትንቢተ ኤርሚያስ ምዕራፍ 10 ቁጥር 16 ላይ አያችሁት? የያዕቆብ ዕድል ፋንታ እንደዚህ አይደለም አለ። እርሱ ማለትም ያዕቆብ የሁሉ ፈጣሪ ነውና ይላል። በቃ ይኸው የያዕቆብ ፈጣሪ ነው የሚል ጥቅስ አለ። ለምን እርሱ ተብሏል? ይኸው እርሱ ማንን ተክቶ ነው የመጣው? ያዕቆብ የሚለውን ተክቶ ነው የመጣው። ድርቅ ማለት እችላለሁ ከፈለኩ። ይኸው ያዕቆብም ፈጣሪ ነው ይላል። ይኸው Bible ብዬ ግን grammatically አያስኬድም። ሮሜ 9:5 ላይ ማንም ሰው መጥቶ እኛ ጋር መጥቶ ስለ ኢየሱስ ነው የሚያመለክተው ብሎ አንገቱን ቀና አድርጎ የሚናገር አንድ ሰው የለም። ሮሜ 9:5 ላይ የሚያወራው ከሁሉ በላይ የተባለው ስለ አብ ነው የሚያወራው። ይሄን ይመስላል። ይሄን ይመስላል።
ያ ምንድን ነው እያልክ ያለኸው? Okay፣ በስጋ መጣ የሚለው
በስጋ የመጣው ክርስቶስ ነው። ክርስቶስ ነው በስጋ የመጣው።
በስጋ መጣው ክርስቶስ ነው ብለሃል አይደለ?
አዎ፣ በስጋ የመጣው ክርስቶስ ነው። አምጪው ደግሞ ከሁሉ በላይ የሆነው አምላክ ነው ያመጣው።
ይሄ በስጋ መምጣት ማለት የአብ መምጣት ነው። አብ ራሱ ነው። እሺ አብ ይሁንልህ አንተ ማለት ነው።
እሺ፣ አብ በስጋ መጣ የሚል ጥቅስ አለ? አይ ቆይ የሚገባኝ አብ በስጋ መጣ የሚላል ምን ላይ?
አለ። አለ።
ምን ላይ?
ኢሳይያስ 9:6 መሰለኝ።
ኢሳይያስ 9:6 ላይ አብ በስጋ መጣ ይላል። እስኪ አውጭለት፣ አውጭለት፣ እስኪ አውጭለት።
9:6 መሰለኝ። አዎ።
አይ፣ አብ በስጋ መጣ የሚል ነገር የለም።
እሺ።
አንተ የሐዋርያ ቤተክርስቲያን አይደለ ታይምዬ?
አይደለሁም።
ምንድን ነህ? ፕሮቴስታንት ነህ አንተ?
Born again ክርስቲያን ነኝ።
Okay፣ born again ክርስቲያን ከሆንክ ፕሮቴስታንት ነው የምትሆነው። ፕሮቴስታንት ደግሞ ኢየሱስ አብ ነው ብለው አያምኑ። ኢሳይያስ 9:6 ላይ ይኸው ሕፃን ተወልዶልናል አለ። ሕፃን ነው፣ ስለ ሕፃን ነው የሚያወራው። ወንድ ልጅም ተሰጥቶናል አለ። ሰጪ አለ፣ ሰጪ አለ። የተሰጠው ማነው? ወንድ ልጅ ነው። አለቅነትም በጫንቃው ላይ ነው አለ። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
አየህ፣ የዘላለም አባት ይላል። አየህ፣ ሕፃኑ ራሱ አባት ነው ማለት ነው አይደል?
የዘላለም አባት ማለት ስሙ አብ ነው ሕፃኑ። ሕፃኑ አብ ነው።
ያ።
ሕፃኑ አብ ነው
ይላላ። እዚህ ጋር ስንት አባት አለ?
ስለዚህ okay ጥሩ፣ ሕፃኑ አብ ብለህ አስበውና ሕፃን በሚለው ፋንታ ላይ አብ ብለህ ተካውና አብ ተወልዶልናልና አብ ተሰጥቶናልና ብዬ ልረዳውና አብን የሰጠን ማን ነው?
አብን የሰጠን ማን ነው?
ራሱ አብ።
ስንት አብ አለ?
አንድ አብ።
ሰጪና ተሰጪው ማን ነው?
አንድ ነው። በቃ ምንጩ አንድ ምንጭ ነው ያለው።
ገባኝ። ሰጪው ማን ነው? ተሰጪው ማን ነው? እሱ ነው ጥያቄ ጠየቅኩ።
እኮ አንድ ምንጭ ነው ያለው። አሁን ነገሩ ምን መሰለህ?
ሰጪው ማን ነው? አይ
ይሄን ማስረዳት ትችላለህ አንተ?
እሺ፣ ወንድ ልጅ ማን ነው? በስምንተኛው ቀን የተገረዘ ወንድ ልጅ ማን ነው?
እኮ አንተ ይሄን ማስረዳት ትችላለህ?
አስረዳለሁ፣ እኔ ችግር የለውም።
እሺ አስረዳኝ። እሺ።
ሕፃን ተወልዷል የሚለው ስለ ወልድ ነው የሚያወራው፣ ስለ አብ አይደለም የሚያወራው። አንተ born again ክርስቲያን ነህ፣ ፕሮቴስታንት ነህ። በፕሮቴስታንት ውስጥ ወልድ አብ ነው ተብሎ አይታመንም። Even Only Jesus ኦችም ወልድ አብ ነው ብለው አያምኑም።
እኔ አምናለሁ፣ እኔ አምናለሁ እንደዛ።
አይ፣ ወልድ አብ ነው ብለው አያምኑም ፕሮቴስታንቶች።
እኔ ወልድ አብ ነው ብዬ የተወለደው ራሱ የተወለደው አብ ነው ብዬ አምናለሁ። እሺ።
እሺ ማስረጃ ስጠኛ፣ እስካሁን ድረስ አላገኘውም።
ምን ማስረጃ ልስጥህ? ኬት ላምጣ? ይኸው ይላል ቃሉ። ህፃኑ የተወለደው ህፃን አባት ተብሎ ይጠራል። እኔ የማውቀው ደግሞ አንድ አባት ነው።
የለውም። ኢሳይያስ 9:6 ላይ ሕፃን ተወልዷል ሲል ይህ ሕፃን ማን ነው?
እ? ይሄ ኢየሱስ ክርስቶስ በስጋ መጣ የምትለው ኢየሱስ ክርስቶስ።
ማስረጃ ስጠኝ እስቲ። ኢሳይያስ 9:6 ላይ።
ያው በስጋ መጣ አልክ እኮ፣ ሮሜ 9:5 ስታነብ በስጋ መጣ አልክ አይደል?
አይደለም የፈለግኩት፣ ኢሳይያስ 9:6 ላይ ያለው ሕፃን የተወለደው ሕፃን ኢየሱስ ስለመሆኑ ማስረጃ ስጠኝ ነው ያልኩህ እኔ።
ስለ ምን ታውቃለህ እኮ ስለማ እየተነገረ እንደሆነ።
አይደለም፣ በወቅቱ የተወለደ ሕፃን ልጅ አለ። 8:3 ላይ አውጭለት አንዴ እዛው ላይ ኢሳይያስ 8:3 ላይ በወቅቱ የተወለደ ሕፃን አለ። ችግር የለውም። ትምህርትን ሾቋል። ለምን እንደሾቀ ታውቃለህ? ወልድ አብ ነው ስትል እንኳን ፕሮቴስታንት Only Jesus ኦችም ወልድ አብ ነው ብለው አያምኑም። አብና ወልድ ኢየሱስ ነው ብለው ነው የሚያምኑት። አብ አምላክ ነው፣ ወልድ ሰው ነው፣ አምላክም ሰውም ኢየሱስ ነው ብለው ነው የሚያምኑት Only Jesus ኦች። አንተ ግን ወልድ አብ ነው ብለሃል። ችግር የለውም። እስኪ እዚህ ጋር አንብበው። ወደ ነቢይቱም ቀረብኩኝ፣ እርሷም ጸነሰች፣ ወንድ ልጅም ወለደች አለ። ማናት እቺ ነቢይቱ የወለደችው?
I don't know።
በወቅቱ የተወለደ ሕፃን ነበረ። ከዛ ቁጥር 8 ላይ ኢሳይያስ 8:3 ላይ እዛው ላይ ነው ያለው።
የት ነው እያነበብክ ያለው? የት ነው? ኢሳይያስ ስንት?
ኢሳይያስ ምዕራፍ 8 ቁጥር 3 ላይ።
Okay፣ 8 ቁጥር 3። እሺ።
አዎ፣ ወደ ነቢይቱም ቀረብኩኝ፣ እርሷም ጸነሰች፣ ወንድ ልጅም ወለደች አለ። ይሄ ሕፃኑ ማን ነው? ከዛ ቁጥር 4 ላይ አውጭለት። እግዚአብሔርም ሕፃኑ አባትና እናቱን መጥራት ሳያውቅ ይላል። ይሄ ሕፃኑ ማን ነው? እናትና አባት ያለው ሕፃን ማን ነው? ማን ነው ሕፃኑ? ይሄ ሕፃኑ የተወለደው በወቅቱ
I don't know። እኔ አሁን እያየሁት ነው ያለሁት።
ሕዝቅያስ የሚባል አዎ፣ ሕዝቅያስ የሚባል ስለሱ ነው የሚያወራው። እግዚአብሔር ሕፃኑን እናትና አባቱን መጥራት ሳያውቅ የደማስቆ ሀብትና የሰማርያ ምርኮ በአሦር ንጉሥ ፊት ይወስዳልና ስሙም ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ ጥራው አለኝ ይላል። ከዛ ሕፃኑ እዛ ጋር ተወልዷል። ሕፃኑ እዛ ጋር ሲወለድ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል የሚል ጥቅስ እዛው ላይ አለለ። በወቅቱ የተወለደ ሕፃን አለ። ያ ሕፃን የተወለደው ነቢይቱ የወለደችው እግዚአብሔርን ነው የወለደችው? ሕፃኑ የእናትና አባት የተባለው ሕፃን ነው። እንደዛ ነው ታይምዬ።
ምን አልከኝ?
ነቢይቱ የወለደችው እናትና አባት ያለው ሕፃን እግዚአብሔር ነው?
I don't know፣ አላውቅም።
እሺ ወደ እንትን እንግባ፣ ወደ ሉቃስ እንግባ። እሺ፣ ሕፃኑ ኢየሱስ ነው ብለህ አስብና ችግር የለውም። ሉቃስ ወንጌል ላይ ግቢልኝ አንዴ። ሉቃስ ወንጌል ምዕራፍ 1 ቁጥር 80 ላይ ግባ። ቁጥር 80 ላይ፣ ቁጥር 80 ላይ ሕፃኑም አደገ፣ በመንፈስ ጠነከረ፣ ለእስራኤል እስከታየበት ጊዜ ድረስ በምድረ በዳ ኖረ ይላል። ይሄ ሕፃኑ የተባለው ማን ነው?
ኢየሱስ ክርስቶስ።
አይደለም፣ መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ነው።
Okay።
እሺ okay። ከዛ ቁጥር 12 ላይ 2 ሉቃስ 2:12 ላይ ግቢ። እሺ ምን ይላል? ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችኋል። ይሄ የተኛው ሕፃን ማን ነው? ተጠቅልሎ
ይሄ ኢየሱስ ክርስቶስ።
እግዚአብሔር በጨርቅ ተጠቅልሎ አለ፣ በግርግም ይተኛል። የሚተኛ አምላክ ነው እግዚአብሔር።
ያ በስብዕናው አዎ።
ይተኛል እግዚአብሔር። የሰማይና ምድር የፈጠረው
አዎ ተኝቶ ነበር።
Okay ጥሩ። ምንም ክርክር እኔም መከራከር አልወድም። እሺ ቀጥል። ቁጥር 21 ላይ ሊገርዙትም 8 ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተጠራ ስሙ ኢየሱስ ተባለ ይላል። በስምንተኛው ቀን ሊገርዙት የነበረው ማንን ነበረ? ማንን ነበር ሊገርዙት የነበረው?
ሳይገረዝ በመልአኩ እንደተባለ።
ሳይገረዝ ሳይሆን ሳይረገዝ፣ ሳይረገዝ ብለህ አንብብ።
ሳይረገዝ ያ።
እሺ ማን ነው ይሄ በስምንተኛው ቀን ሊገርዙት የነበረው?
ኢየሱስ ነው።
Okay፣ ጥሩ። እግዚአብሔር ነው ሊገርዙት የነበረው በስምንተኛው ቀን?
ያ በስብዕናው ምንም ሊሆን ይችላል እኮ አልኩህ።
Okay፣ ችግር የለውም። ቁጥር 24 ላይ ግባ። እንደ ሙሴ ሕግ የመንጻት ወራት በተፈጸመ ጊዜ በጌታ ሕግ የእናትን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታ ሕግ ሁለት ጫጩትና ዋኖሶች እንደተባለ መስዋዕት ሊያቀርቡለት ወደ ኢየሩሳሌም ወሰዱት አለ። በማን ፊት ሊያቆሙት ነው ወደ ኢየሩሳሌም የወሰዱት ማርያምና ዮሴፍ?
እ እ
በማን ፊት ሊያቆሙት ነው የወሰዱት ማርያምና ዮሴፍ ሕፃኑን?
የትኛውን ነበር ያነበብከው? አሁን?
24 ላይ፣ 2:24 ላይ።
Okay።
በማን ፊት ሊያቆሙት ነው የወሰዱት?
በጌታ ፊት ሊያቆሙት።
እኮ ማን ነው ያ ጌታ? ወደ ኢየሩሳሌም የወሰዱት ማንን ነው ሊያቆሙት የወሰዱት?
ኢየሱስን ነው።
እኮ በማን ፊት ሊያቆሙት ይላል?
በጌታ ፊት ሊያቆሙት።
ማን ነው ጌታ የተባለው?
አምላክ ነው ጌታ የተባለው።
እኮ ማን ነው እሱ? ማን ነው?
ያ ያልተገለጠው አምላክ።
ስለዚህ ያልተገለጠ አለ፣ የተገለጠ አለ። ሁለት ናቸው ማለት ነው።
ያ።
ሁለት ናቸው፣ ሁለት ናቸው፣ ሁለት ናቸው፣ ሁለት ናቸው ታይምዬ።
Yeah። አሁን በዚህ context
ስለዚህ እዚህ ጋር ቅድም አብ ነው ስትለው የነበረው ነው። አሁን አብን ነው በጌታ ፊት ሊያቆሙት ይዘውት ሄዱት።
እ?
አብን ነው በጌታ ፊት ሊያቆሙት የወሰዱት።
በስብዕናው አዎ፣ yeah።
ችግር የለውም። እሺ፣ እዛው ላይ የሉቃስ ወንጌል ምዕራፍ 2 ላይ ቁጥር 52 ላይ አውጭለት።
አሁን እኮ ምን እያረክ እንደሆን ታውቃለህ ማለት ነው የሚሰማኝ እኔ ማለት ነው። በጣም እየለፋህ ነው የምታስረዳኝ እና በጣም ጥሩ የምታስረዳ ሰው ነህ።
የለፋው አይደለም። አይ ሰው ይማራል። አይ ሰው ይማራል። ቁጥር 52 ላይ ይቺን አንብበን
ጥሩ እያስረዳኸኝ ነው። ወይ ልንገርህ፣ የሆነ ነገር ልናገር። እሺ፣ time ኣችንን በጣም
ይቺን ጨርሳት፣ አንዱ ይቺን ጨርሳት፣ እኔም እወጣለሁ፣ ችግር የለውም። እኔም time እኮ የለኝም። እስቲ ይቺን ያት እስቲ። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል።
ያድግ
በማን ፊት ነበር የሚያደገው የነበረው?
በእግዚአብሔር ፊት።
ስለዚህ እግዚአብሔር የተባለው ማን ነው እዚህ ጋር?
እግዚአብሔር የተባለው እግዚአብሔር ነው።
እኮ በማን ፊት ነው የሚያድገው? የሚያድገው ማን ነው?
በእግዚአብሔር ፊት ነው የሚያድገው።
አዳጊውና የሚያድገው በማን ፊት ነው?
ስጋ የለበሰው እግዚአብሔር ነው እያደገ ያለው።
እሺ፣ በማን ፊት ነበር ሲያድግ የነበረው?
በሰውነቱ ማለት ነው።
እኮ ሲያድግ የነበረው በማን ፊት ነበር ሲያድግ የነበረው?
በሰውነቱ። በእግዚአብሔር ፊት፣ በእግዚአብሔር ፊት።
እኮ ይሄ እንትን ይሄኛው በስጋ የለበሰው እግዚአብሔር ሲያድግ ስጋ ባለበሰው እግዚአብሔር ነው ፊት ነው ሲያድግ የነበረው።
እ? አዎ። እ እ ምን አልከኝ?
ስጋ የለበሰው እግዚአብሔር ያደገው ስጋ ባለበሰው እግዚአብሔር ፊት ነው ሲያድግ የነበረው።
Yeah።
አዎ፣ ስለዚህ ስጋ የለበሰ እግዚአብሔር አለ፣ ስጋ ያልለበሰ እግዚአብሔር አለ ማለት ነው።
Yeah፣ በስጋ የተገለጠ አለ፣ በስጋ appear ያደረገ ማለት ነው።
በስጋ ያልተገለጠ አለ።
እኛ የምናየው በእስራኤል የሚገኝ አለ።
አለ።
ከዛ ደግሞ በመለኮቱ አጽናፈ ዓለምን የሚያስተዳድር አምላክ አለ።
ምናልባት ሌላ ደግሞ አለ። ሌላ፣ አዎ፣ ሌላ አጽናፈ ዓለሙን የሚያስተዳድረው የማይተኛው የማይበላው ከድንግል ማርያም ያልተወለደ ደግሞ ሌላ አለ አይደል? እግዚአብሔር
ሌላ አለ ማለት አይደለም። እንደዛ አልልም። እንደዛ መጽሐፍ ቅዱስ ስለማይል
ማርያም ያልወለደችው አለ። ማርያም ያልወለደችው አለ እግዚአብሔር የሚባል እኮ አይደል እንዴ? አብ የሚባለው አይደለ? ማርያም ያልወለደችው እኮ እግዚአብሔር አብ የሚባል እኮ ሌላ አለ፣ ማርያም ያልወለደችው አይደለ?
ያ። አልገባኝም።
ማርያም ያልወለደችው እግዚአብሔር አብ የሚባል አለ አይደል? አሁን እግዚአብሔር ወልድ የሚባለው እዚህ ጋር ይሄ ስጋ የለበሰው እግዚአብሔር አለ። ከዛ ደግሞ ማርያም ያልወለደችው ደግሞ እግዚአብሔር አብ የሚባል አለ። ያልወለደችው
ምንድን ነው ማለት ነው? Subjective እና objective fact አለው።
በቃ
Subjectively እንደዛ ነው።
ትክክል።
ያ።
ስለዚህ አለ ባለቤትና ተሳቢ አለ ማለት ነው። ትክክል።
ያ።
አሁን ምንድነው ሶስተኛ ደግሞ አለ ሌላ ደግሞ አንድ እንትን ኢየሱስ በተወለደበት ሰዓት ላይ ያልተወለዱ ሁለት አሉ አይደለ? የቀሩ ያልተወለዱ ከማርያም ያልተወለዱ እኮ ሁለት ናቸው ያሉት የቀሩ።
ማን ናቸው?
እግዚአብሔር መንፈስ ቅዱስ የሚባል አለ ሌላ ሶስተኛው።
እሺ።
ሶስተኛው አለ። ስለዚህ እንትን የሆነው ስጋ የለበሰው ሲበላ
ተመችተኛል። በነገራችን ላይ
አዎ። ስንት እግዚአብሔር ነው ያለው አጠቃላይ ስንደምራቸው?
አንድ እግዚአብሔር ነው ያለው።
በጣም አሪፍ ራሱ ማለት ነው።
እግዚአብሔር አንድ ነው ያለው።
አንተ ታይም ሰውን አይደለ?
እም?
ሰውን አይደለ አንተ?
አዎ።
ዛራ ምንድናት? ይቺ ዛራ ከዚህ በትልቁ የሆነችው ምንድናት?
ሰው ናታ።
Okay፣ እኔ ምንድን ነኝ? እኔስ?
ሰው ነህ አንተ።
እኔ አንተ ዛራ ስንት ሰዎች ነን?
ሶስት ሰዎች።
ለምን እንዴ? ምንነታችን በምንነት ስንት ነን?
እ?
በምንነት ስንት ነን?
በሰውነት አንድ ነን።
ስለዚህ ስንት ሰው ነን የምንሆነው? በአካል ሶስት ነን፣ በሰውነት ደግሞ አንድ ነን።
ያ።
ስለዚህ ስንት ሰው ነን? እኔ አንተ ዛራ?
አንድ ሰው ነን።
አንድ ሰው ነን። ሰው ሰው አንባልም አይደለ?
ያ።
ሶስት ሰው ከተባለስ ምንድን ነው የሚሆነው? ልክ ነው ልክ አይደለም?
Distinct ነው ያው እሱ።
እኮ ሶስት ሰው ከተባለስ ትክክል ነው?
ሶስት ሰው ከተባለም ትክክል ነው። ሶስት ሰው ነን። አዎ።
ለምን ሶስት ሰው ይሆናል እንዴ? በአካል እኮ ነው የምንለያየው። በምንነት እኮ አንድ ነን። አንተም ሰው ነህ፣ ዛራም ሰው ናት፣ እኔም ሰው ነኝ። በአካል ነው እኮ የተለያየ ነው፣ በሰውነት አልተለያየንም። ስለዚህ በሰውነት ስንት ሰው ነን?
እ? አልገባኝም።
እንዴ እኔ አንተ ዛራ በምንነት ስንት ነን?
ምንድን ነው ምንነት የምትለው? ለምን ነው የምትጠቀመው?
ምንነት ማለት አንተ ምንድን ነህ ብትባል ሰው ነኝ ትላለህ። ዛራም ምንድን ነሽ ብትላት ሰው ትላለች። ወይ እኔንም ብትጠይቀኝ ምንድን ነህ ብትለኝ ሰው እላለሁ። እንዳንተ አይነት አሁን እንደዚህ ስላሴን ቢያስረዱን ጥሩ ነበረ። እዚህ ጋር እስቲ አንብቦ ምን ይላል? እነዚህ ሶስቱ ሰዎች ይላል ሲድራቅ ሚሳቅና አብደናጎም ታስረው በሚነድ እሳት ውስጥ ጣላቸው ይላል። አናንያ አዛሪና ሚሳኤል የሚባሉ ስንት ሰዎች ናቸው እነዚህ?
ሶስት።
ለምንድን ነው ሶስት ሰዎች ያላቸው?
ሶስት ናቸው።
ሶስት ለምን ሶስት አላቸው? በምንነት አንድ አይደሉ እንዴ?
I don't know፣ አላውቅም።
ለምን እኮ በአካል ስለተለያዩ ነው አይደል ሶስት ያላቸው?
Yeah፣ አዎ።
እዚህ group ላይ ስንት ሰው አለ? አሁን ብትጠይቅ ስንት ሰው ነው መልስ?
820 ሰው።
826 ሰው አለ። ለምን 621 ያደረገ ምናችን ነው? አካላችን አይደል? በአካል ስለምንለያይ ነው፣ በማንነት አይደል? ከሰማይ በላይ ስንት አካል አለ? ስንት አካል አለ? ፍጥረትን የፈጠረ ስንት አካል አለ? ስንት አካል አለ? ስንት ማንነት አለ?
እሺ አንተ ተናገራ።
አይ አንተ እንድትነግረኝ ነው እኮ ከምታምንበት። ስንት አካል አለ? ፍጥረትን የፈጠሩ ስንት አካላቶች አሉ ከሰማይ በላይ?
ሶስት አንድ።
ሶስት ምን?
ሶስት አንድ።
ሶስት ምን? ሶስት ምን? እሺ ሶስት ምን?
ሶስት አንድ። ሶስት አንድ።
ገባኝ። ሶስት ምን? አንድ ምን?
ሶስት አንድ ነው የሚጠራው ራሱ እንደዛ ተብሎ ነው።
ሶስት አንድ፣ አንድም ሶስትም የሆኑ ማለት ነው አምላክ አሉ።
አንድም ሶስትም አይደለም፣ ሶስት አንድ።
እኮ ሶስት ምን?
አንድም ሶስት ናቸው ማለት ነው። አይሆንማ እንደዛ።
በምንድን ነው ሶስት የሆኑት?
እ?
በምንድን ነው ሶስት የሆኑት?
በ function።
በአካል ማለት ነው አይደል?
በ function።
Function ምንድን ነው? ግብር።
አዎ።
በአካል ስንት ናቸው?
አንድ ናቸው።
በአካል አንድ ናቸው።
አዎ።
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ! በአካል ስንት ናቸው?
ይኸውልህ እንዴት እንደሆነ ታውቃለህ? አሁን አንተ ስለ ስላሴ ልትናገር ነው የፈለግከው አይደለ? ስላሴ ማለት አንደኛው የሚኖረው አንደኛው በመኖሩ ውስጥ ነው።
እስኪ ማስረጃ ስጠኝ። አንደኛው በመኖሩ አሁን ለምሳሌ ወልድ ሲሞት አብም አብሮ
ላስረዳ አልችልም። ይሄን አይችልም። ይሄኛው ይሄ የሰው አእምሮ ማለት ነው። ከሰው አእምሮ ውጪ ነው ይሄ ነገር።
አዎ፣ እውነት ነው፣ ውጪ ነው። የሆነ ራሴ ጢምቢራዬ ነው የዞረው። ብታይ ማቶ ነው ያረከኝ አንተ ልጅ። ከጃቢር ጋር ቀጥል። እሺ ጃቢር፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁለተኛ አይለመደኝም፣ ከዚህ ልጅ ጋር አላወራም እኔ። ጃቢር።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዝ ትሰማለህ?
ትላለህ?
አዎ፣ በጣም interested ነገር ነው እያወራ ያለው።
እኔ ራሴ ዞረብኝ ታውቃለህ፣ ራሴን አመመኝ። ራሱ እውነቱን ነው። አንተ ከአይምሮ በላይ ነው ስላሴ።
አይ ትንሽ ደገፍ ችግር የለውም።
አውግስቲን እኮ እንደዛ ነው ያለው እኮ ታውቃለህ። ስላሴን ብትክድ ነፍስን ታጣለህ፣ ብትመራመር ደግሞ አይምሮን ታጣለህ ያለው ለዛ ነው። እኔ አይምሮዬን አጣው እዚህ ጢምቢራዬ ነው የዞረው፣ ማቶ ነው ያደረገኝ ራሱ ታይም። እሺ ቀጥል። እሺ አንተ።
እሺ ታይም አለክ። ሰላም ለአንተ ይሁን።
አለ አለ።
አንተ በስላሴ ታምናለህ? ታይም?
አዎ አምናለሁ።
ማርያም የስላሴ እናት ናት ብለህ ታምናለህ?
ኧረ አዎ አምናለሁ።
Okay፣ ለአንተ ኃጢአት ስላሴ ነው የተሰቀሉልህ ሶስቱም?
አይደለም፣ አንዱ ነው የተሰቀለው።
ሁለቱስ?
ሁለቱ አልተሰቀሉማ።
ሁለቱ ያልተሰቀሉት ምንድን ናቸው?
አምላክ ናቸው።
Okay፣ ስለዚህ ሁለት ያልተሰቀሉ አንድ የተሰቀለ አምላክ አለ ማለት ነው።
Yeah።
Okay፣ ስለዚህ ሶስቱንም ማርያም ወልዳችኋለች ማለት ነው እንዳንተ አባባል፣ ያው የስላሴ እናት ናት ስላልክ ማለት ነው።
Yeah፣ አዎ።
Okay። ስለዚህ ሶስቱንም ወለደቻቸው። ከዛ ሁለቱ አልተሰቀሉም፣ አንዱ ተሰቀለ። እንደዛ ነው እያልክን ያለከው።
ምን አሁን አንተ እኮ ግራ እያጋባኝ ያለው በ grammar ነው።
አይ በ grammar አይደለም፣ የምታወራው ነገር ነው። ያንተ ራሱ እኮ ግራ ያጋባል። ማለት I don't ከበደልኝ እኮ፣ ትንፋሹን ላጠረን የምታወራው ነገር። ስላሴ በአካል አንድ ነው አልክ፣
ችግር የለውም፣ ችግር የለውም።
እኮ። ስለዚህ አሁን አንተ
መች መሰለህ የሚገባ ይሄ ነገር የሚገባህ ምን መሰለህ፣ አምላክ process እየሆነ ነው አይደለም? የሚወለድ ሆነ፣ ተወለደ፣ ከዛ በመስቀል ሞተ።
እኮ ገባኝ። አምላክ የሚወለድ ከሆነ
ከዛ እንደ ህይወት አንተ ውስጥ መግባት ነው የሚፈልገው። አንተ ውስጥ ከገባ በኋላ ነው የሚገባህ። በነገራችን ላይ
እኮ እሱ ገባን። አሁን እኔ ልጠይቅ የፈለግኩት ነገር ይሄ process ውስጥ የገባው አምላክ like ስላሴ ነው።
እ? አዎ።
Okay። ስለዚህ ሶስቱም ተወልደዋል ማለት ነው።
የማይታየው አምላክ የሚታይ ሆነ፣ ከመታየት ደግሞ አልፎ አንተ ውስጥ የሚገባ ሆነ። በዚህ ልክ process ሆነ። አምላካችን በራሱ በማንነቱ መለወጥ አያስፈልገውም። ሶስት መሆን አያስፈልገውም። እንደዛ እንደዚህ መባል አያስፈልገውም። ግን ከሰው ጋር ባለው ግንኙነት ሰውን ለማዳን ሲሰራ ይሄን ሂደት ይጠቀማል። አብ ይሆናል፣ ወልድ ይሆናል፣ መንፈስ ቅዱስ ይሆናል።
Okay እሺ። ዛህሩ መጽሐፍ ቅዱስ መክፈት ትችያለሽ እንዴ?
ምንም ከመጽሐፍ ቅዱስ አታሳየኝ። መጽሐፍ ቅዱስ እኮ ይኸውልህ ሁሉም ስለ ኢየሱስ ነው የሚናገረው ይላል።
አይ እንትንም በላ ከኪስ እንዳይሆን እኮ ከኪስ እንዳይሆን መጽሐፍ ቅዱስ አንድ ጥቅስ እንይ እስቲ። እሱን ጥቅስ እኮ በቃ ወደ መጽሐፍ ቅዱስ እንሂድ።
ከኪስ አይደለም። ለምን ከኪስ?
ዛህሩ
Point ኡ ምን መሰለህ? መጽሐፍ ቅዱስ ሁሉ የሚያወራው ስለ ኢየሱስ መሆኑን ታምናለህ አንተ?
እኮ እስቲ እሱን እንየው፣ እንግባና እንየው እኮ እንግባና እንየው።
ይላል እኮ።
ሀቢቢ መጽሐፍ ቅዱስ አንዴ ከፈትና እስቲ እናውራበት አይሻልም?
እሺ።
ዛህሩ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5ን ክፈች እስቲ አንዴ እሱን። ዛህሩ መክፈታችን
Sorry, sorry፣ ቁጥር ስንት ልክፈትልህ?
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። አተልቋት ዛህራ። እሺ ታይም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ ነው፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። እዚህ ጋር በእግዚአብሔርና በሰው መካከል ያለው እግዚአብሔር ነው?
አይደለም፣ ኢየሱስ ነው ያለው።
እኮ ኢየሱስ እግዚአብሔር አይደለም?
ነው።
Okay። ስለዚህ በሰውና በእግዚአብሔር መካከል እግዚአብሔር ነበረ።
አዎ yeah።
ስንት እግዚአብሔር ነው ያለው?
አንድ እግዚአብሔር።
የትኛው በሰውና በእግዚአብሔር መካከል የነበረው ወይስ አንድ እግዚአብሔር የተባለው የትኛው ነው?
ሁለቱንም። ሁለቱንም።
ሁለቱ ምን?
አየህ፣ ክርስትና ይሄ ነው። አየኸው፣ ሁለቱንም ሲሆን ነው።
ሁለቱ ምን?
ሁለቱም።
ሁለቱ ምን?
አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ደግሞ አንድ አለማ ሰው የሆነው ኢየሱስ ክርስቶስ።
እኮ ሁለቱም እግዚአብሔር ናቸው።
ስለዚህ አዎ፣ ሁለቱም እግዚአብሔር ናቸው።
ስንት እግዚአብሔር ነው ያለው?
አንድ እግዚአብሔር።
የትኛው አንድ እግዚአብሔር የተባለው ወይስ በሰውና በእግዚአብሔር መካከል አለ የተባለው?
እነኚህ operate ሲያደርጉ ቅድም ስለ function ስናወራ ምን አወራን?
Okay፣ የሚያደርጉት ምንድን ናቸው?
አንደኛው እ?
Operate የሚያደርጉት ምንድን ናቸው?
ወደ አንተ salvation ን ያመጣሉ።
እኮ አይ ያኔ ምንድን ነው የሚሰሩት ሳይሆን ቆይ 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 time time ቆይ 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 time ቆይ ቆይ
አሁን ችግሩ ምን መሰለህ? ይኸውልህ አንተ ይሄንን Bible understand አርግተኸው እንድታስተምረው ሳይሆን ጉዳዩ አንተ ህይወት የለህም። አንተ ጋር ህይወት ማምጣት ያስፈልጋል።
Time ቆይ እሱን
ለዚህ ነው ያስፈለገው ይሄ አብ ወልድ መንፈስ ቅዱስ የሚባለው ነገር ያስፈለገ።
እሱን ቆይ እሱን እንፈልገዋለን እኮ እሱን እንፈልገዋለን። ምን ያደርጋሉ ሳይሆን ምንድን ናቸው ነው የጠየኩህ። እዚህ ጋር አሁን ያልካቸው ሁለት operate የሚያደርጉት ምንድን ናቸው?
አምላክ ናቸው።
ስንት?
አንድ አምላክ።
እኮ የትኛው ነው አንዷ? እንዴት ነው? ሁለት እኮ ነው የጠቀስነው። ሁለት አካል ነው የጠቀስነው።
ሁለት አምላክ እኮ የለንም።
አንድ አምላክ።
ክርስቲያኖች እኮ ያላቸው አንድ አምላክ እኮ ነው።
No.
Yeah።
አንዴ ጓላ አንዴ ቆይ አንዴ አንዴ
ቆይ እዚህ ጋር እዚች ጋር ቆይ አንድ ጥያቄ ያልገባኝ አለ። አንድ ከሆኑ የሆነ ጽሁፍ ላይ የሆነ Bible ውስጥ የሆነ ጽሁፍ አለ፣ ከኔ በቀር ወደ አብ መንገድ የለም ይላል ኢየሱስ ክርስቶስ ሲል ማለት ነው። እንደዛ ከሆነ ለራሱ ነው አብ አድርጎ የሚናገረው ወይስ what does that mean then? አንድ ከሆኑ በእኔ በኩል ብቻ ነው ማለፍ የምችሉት፣ ወደ አብ መግባት የምችሉት፣ መጠየቅ የምችሉት whatever በእኔ መንገድ ነው ይላል። ይሄ ታዲያ ምን ማለት ነው?
ይሄ ምን ማለት እንደሆነ ለማወቅ ማለት ነው ጉል ምን ያስፈልጋል መሰለሽ? ይሄ በሂደት ያለፈው processed የሆነው አምላክ እንደ ህይወት አንቺ ውስጥ ሊገባ ያስፈልጋል። ሲገባ ብቻ ነው የምታውቂው። እኔ አሁን ውስጤ ሶስት አምላክ የለም፣ አንድ ማንነት እንዳለ ነው የሚሰማኝ። ያ ማንነት ኢየሱስ ነው የሚባለው። ጉዳዩ ክርስትና ይሄ ክርስቶስ አንቺ ውስጥ ማስገባት፣ አንቺ ውስጥ እንዲኖር ማድረግ ነው እንጂ ለአንቺ አይምሮ አብ እዚህ ጋር ነው ወልድ እዚህ ጋር ነው ለማለት አይደለም።
እሺ ታይም let's be realistic here።
ትክክል።
ይሄ mystical ነው በነገራችን ላይ ማለት ነው።
ጓል አንድ ጊዜ ጓልዬ አንዴ ቆይ። ታይም ውስጥ ካልገባ ነው አይደለ እንደዚህ ክፍፍል የሚሰበው። ያ ካልተገለጠልህ በስተቀር አይገባህም። ውስጥ ሲመጣና ሲገለጥ፣ ውስጥ ሲመጣ የሆነ sense ነው የምታደርጊው ጓል። ካለዛ ውስጥ ካልገባ ሶስት ሆኖ ነው የሚታይሽ።
No.
ሰማይ ላይም ሶስት ነው የሚቀመጡት። እንደገና ደግሞ Bible ላይም ሶስት ሆነው ይቀመጣሉ። አስተማሪዎችም ሲያስተምሩ ሶስት ይሆናሉ። በሶስት ዙፋን ላይ ይቀመጣሉ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ልክ process አድርጎ ግን አንቺ ህይወት ውስጥ ሲገባ sense ስታደርጊው አንድ ይሆናል። በቃ እሱ ነገር አሁን አይገባሽም ለአንቺ ለራሱ ጓልዬ። የሚገባሽ መቼ ነው? ልክ ሲገባ ነው፣ sense ስታደርጊው ነው። ያ ደግሞ መንፈስ ቅዱስ ያስፈልግሻል እሱን ለመረዳት አይደል ታይምዬ?
ክርስቶስን ሰው እንደ ህይወት ሲቀበል የሚያመልከው አምላክ አንድ እንደሆነ
አዎ፣ የግል ህይወቱ የግል አዳኙ አድርጎ ህይወትን የኢየሱስ የህይወቱ ጌታ አድርጎ በጓዳውና በኑሮ ሲያስገባ ያኔ ሁሉ ነገር በቃ ይገባሃል። Explain ማታደርገው
ቆይ ወሂድ፣ ቆይ እዚህ ጋር በጣም ግራ ገብቶኛል እኔ።
ቆይ ጓል ቆይ፣ ይኸው በቃላት ራሱ
Mathematics አይደለም እኮ አሁን ይሄ የሆነ scholar የሆኑ ሰዎች ምናምን የሚያስረዱት ምናምን አይደለም።
ከቃላት ሁሉ ያለፈ ነው እኮ። በቃ እንደዛ ሲመጣ እና ሲገባ
That's it, that's it። የኔ point እሱ ነው። የአንተ ቃል የአንተ የንግግር ችሎታ ይሄን explain ማድረግ አይችልም።
Explain ማድረግ አፉ ላይ ተሳሰራል ያኔ አፉ ላይ
አሁን አንተ እኔ ግራ ገባኝ፣ ግራ ገባህ፣ ግራ አይገባህም። መቼም ግራ መሰለህ ግራ የማይገባ ክርስቶስን እንደ ህይወት ተቀበለው። ውስጥ እንዲገባ ፍቀድ እስኪ።
እና በቃ ያኔ በቃ ያኔ ሲፈቀድ በቃ ሁሉ ነገር በቃ መንተባተብ ሁላ ያኔ ነው የሚመጣው።
ፍቀድ እስኪ።
Explain ማድረግ አይቻልም አይደለ?
መንተባተብ እኔ እኮ እንዳስረዳው አይደለም እኮ ውስጥ የገባው በነገራችን።
አይ explain ማድረግ ከባድ ነው። በቃ አንዴ ገብቶ ውስጥ ገብቶ ይሄ አለ አይደለ ግጥምጥም ምናምን ሲል እኮ ራሱ የሆነ sense የምታደርገው ነገር አለ አይደለ? አይ፣ አዎ፣ እንደዛ ነው። ጓል ቀጥይ።
Okay ታይም፣ እዚህ ጋር እኔን አስረዳኝ። አሁን ለምሳሌ እኔ ውስጤ አልገባም፣ ውስጤ ስላልገባ ነው ያልገባሽ አልከኝ። Okay በምን አይነት መልኩ ነው ወደ ውስጥ የሚገባው? አንደኛ ጥያቄ። ሁለተኛ ግን እቺ መጀመሪያ የጠየቅኩት ጥያቄ ግን ምንም calculation ምንም ነገር አያስፈልገውም። ቀጥተኛ አጭርና ግልጽ ጥያቄ ነው። ወደ ውስጥሽ መግባት አለበት መጀመሪያ እንዳትለኝ፣ መልስ ነው መስጠት ያለበት እዚህ ጋር። ለእኔ እንደ አንድ human ነው የምጠይቅህ እና ኢየሱስ ክርስቶስ ከኔ በቀር መንገድ የለም ብሎ ከተናገረ it's clear፣ ግልጽ ነው የተቀመጠው። ይህንን ወዴት ነው መንገድ የሌለው? ወደ አብ ነው። ውስጥ መግባት መውጣት አያስፈልግም። እዚህ ጋር መልስ ስጠኝ። Go. ታይም።
Yes.
Please.
ምን አልሽ? አልሰማሁሽም ነበር። I'm sorry.
ኧረ ተው እንዴ።
AirPod ለማድረግ ወደ መኝታ ቤት ገብቼ ለዛ ነው።
እሺ it's fine, it's fine. That's fine። አሁን ለእኔ as a human person
በነገራችን ላይ ማለት ነው ጓል ምን መሰለሽ፣ እኔ በጣም scholar አይደለሁም። እንደ ማን ነበረ አውዲ በጣም የተማርኩ አይደለሁም። እሱ አሁን ግሪክም ያውቃል፣ ከ Bible scholar ኦች እኩል ሊሆን ይችላል እውቀቱ ማለት ነው። ጉዳዩ የእውቀት አይደለም። በእውቀት አይደለም ሰው የሚድነው። Even መጽሐፍ ቅዱስንም ከዘፍጥረት እስከ ራዕይ አንብቦ አይደለም የሚድነው። እንደዚህ አይነት requirement የለም። Requirement ኡ ምንድን ነው? ኢየሱስ ሰው ጌታ እንደሆነ በልቡ ሲያምን በአፉ ሲመሰክር ይድናል። እዚህ ውስጥ እኔ አሁን ሳስረዳሽ አብ እንደዚህ ነው፣ ወልድ እንደዚህ ነው፣ መንገዱ እንደዛ ነው፣ ውስጥሽ መግባት አለበት ስል ልሳሳት እችላለሁ። ግን ነገሩ tangible የሚሆንበት አንድ መንገድ አለ። ክርስቶስን እንደ አዳኝ መቀበል። አዎ አምናለሁ፣ ኢየሱስ ክርስቶስ ጌታ ነው፣ ከሞት ተነስቷል፣ በእግዚአብሔር ቀኝ ተቀምጧል፣ ተመልሶም ይመጣል የሚለውን believe ስታደርጊ የሚካሄድ supernatural የሆነ አይነት ነገር ትለማመጃለሽ።
ቆይ አብዱ፣ fair enough፣ ጥሩ ነው፣ ትክክል ነህ።
በእምነት በ faith ነው መሆን ያለበት። ግን እንደዛ ለመሆን መጀመሪያ ያልገባንን ጥያቄ መጠየቅ አለብን። Right?
ከ salvation በኋላ ስትጠይቂ ነው understand የምታደርጊው ነገሩን ነው።
አዎ፣ ከ salvation ሳይገባኝ ተው እንጂ time።
Okay፣ ገብቶሽም ይኸውልሽ ወደ salvation የምትሄጂ ከሆነ it's okay። እኔ ነገርኩሽ እኮ ከዘፍጥረት እስከ ራእይ መጽሐፍ ቅዱስን አንብቤ አይደለም ህይወትን የተቀበልኩት። ገብቶሻል አይደለም? ወንጌል ተሰበከኝ። ወንጌል ሲሰበክ በሰው ውስጥ ምን አለ? ህሊና አለ አይደለ? ህሊናችን የሆነ ነገር understand እንድናደርግ ያደርገናል። እና okay ብዬ receive አደረኩት። ስቀበለው ውስጤ ሲገባ ማለት ነው I know የእኔ ኑሮ የምኖረው ኑሮ ሲቀየር እያየው ነበር። ምንድነው ሲቀየር ማለት? የሆነ ማንነት ጋር አንድ እንደሆንኩኝ ገብቶኛል። ስለዚህ ክርስቶስ ከውጪ አብ ነው፣ ወልድ ነው፣ እዛ ጋ ነው፣ እዚህ ጋ ነው የሚል አይደለም። መጽሐፍ ቅዱስ ላይ ሳነብ ምን የሚል ቃል አገኘ? መጽሐፍ ሁሉ ስለ እኔ ይናገራል። ስለዚህ መጽሐፍን ተጠቅመ ወደ እኔ ና ነው እንጂ ከነ ወሂድ ጋር ተከራከርበት ምናምን አይደለም። መጽሐፍ ሁሉ የሚያወራው ስለ ኢየሱስ ክርስቶስ ነው። ስለ አብም ያወራል የምትይው ጥቅስ፣ ያ የሚወራለት፣ ያ የሚነገርለት ጥቅስ የሚናገረው ስለ ኢየሱስ ነው። መጽሐፍ ነው እንግዲህ እንደዚህ የሚለን ማለት ነው። እያንዳንዱ ጥቅስ ከዘፍጥረት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል፣ ከዛ አሜን ሃሌሉያ ብሎ መጨረሻ ላይ ራእይ 22 ላይ ሲደመድም እስከዛ ድረስ ያለው እያንዳንዱ ቃል፣ even የፊደሎቹን ድምፅ የሚቀይረው ቃል ራሱ የሚናገረው ስለ እኔ ነው እያለ ነው። የማነበው መጽሐፍ እንደዛ ነው የሚለው። እንግዲህ አይ ይሄ አምላክ አይደለም፣ በስጋ አልመጣም፣ አምላክ ይጠቀለላል፣ አምላክ ሆድ ውስጥ ይገባል፣ አላቅም፣ እሱ አላቅም፣ ግን ሆኗል። ይሄ ነገር እንዴት ነው ብትባይ ለማስረዳት ያው ነገርኩሽ፣ እኔ scholar አይደለሁም እያልኩኝ ነው። እና
Okay፣ ማለት ጥያቄን መመለስ አልችልም ማለት ነው። በቃ አይ መጀመሪያ ውስጤ ይግባ፣ ውስጥሽ ይግባና ከዛ ነው የሚገባሽ ነው እያልከኝ ያለኸው።
ውስጥሽ ይግባ እያልኩኝ ምን ማለት ነው ማለት ነው? ጌታን እንደ ግል አዳኝ ተቀብለሻል? አንቺ አማኝ ነሽ?
አይደለሁም፣ አልተቀበልኩም።
በቃ ተቀበይ።
እሺ፣ thank you። እሱ ከሆነ መልሱ
እሱ ነው መልሱ፣ ይሄ ነው በቃ መልሱ አንድ ነው። ይሄ በሂደት ያለፈው አምላክ እንደ መንፈስ በሰው ውስጥ መኖር ይፈልጋል። በቃ አለቀ። ይሄ ነው መጽሐፍ ቅዱስ የሚያወራው፣ ይሄ ነው። ሌላ ነገር አይደለም የሚያወራው።
እኔ ጌታ እንደ ግል አዳኝ ተቀብዬው ያንን feeling feel ካላረኩት what?
ታረጊያለሽ። Sure፣ ለእሱ sure ነኝ እኔ። አንቺ በእውነተኛ ልብ ማለት ነው ኢየሱስ ጌታ እንደሆነ በልብሽ እመኚ፣ በአፍሽ መስክሪ። ከዛ ያንን ነገር ደግሞ ከክርስቶስ ጋር ሞቻለሁ ተነስቻለሁ የሚለውን ደግሞ ሮሜ 6 ላይ ጥምቀት የሚባል ነገር አለ። ተጠመቂ። ከዛ በኋላ ምን ታገኛለሽ? አዲስ ኑሮ በአንቺ ህይወት ሲመጣ ታያለሽ። እሱን ለዚህ ቃል ገባልሻለሁ። I'm sure ነኝ እሱን።
Okay፣ ገብቶኛል። Point በጣም ገብቶኛል። እያልከኝ ያለው ግን ሳልጠይቅ ሳይገባኝ ልቀበለውና ኢየሱስ ክርስቶስ እንደ ግል አዳኝ
ጠይቂ አትጠይቂ፣ ይኸውልሽ አንቺ እንደ ባይል አእምሮ ተመላለሽ፣ ምንም አድርጊ፣ ችግር የለውም። አሁን ለምሳሌ ማን ነው ወሂድ አለ አይደለም? ወሂድ ኢየሱስ ክርስቶስ አምላክ አይደለም፣ ኢየሱስ እዚህ ጋር አምላክ እንደሆነ አይናገርም። ስንት ሶስት አምላክ ነው ያለው። አስተማሪ ሶስት ያደርገዋል፣ ተማሪው ሶስት አንድ ያደርገዋል። ታይም ደግሞ አሁን ቅድም ምንድን ነው ያለኝ? Only Jesus ነው ይሄን ራሱ አያምንም ምናምን አልክ እና vocabulary ላይ ስህተት ሊኖረኝ ይችላል። እኔ አምላኬ ሶስት አንድ እንደሆነ ማምን ሰው ነኝ። ግን እንደዚህ አስተምሮ አስተምሮ አንድ ቀን አይ ይሄ ኢየሱስ ክርስቶስ አምላክ ነው ውስጤ መኖር ይችላል ብሎ ያለ ቀን ይድናል። He know የዛን ጊዜ ነው የሚያውቀው።
አይ እዚህ ጋር
ያኔ ከመጽሐፉ ውጪ እንደሆንክ ታውቃለህ ነገሩ ማለት ነው።
ከመጽሐፍ ውጭ ቆይ፣ አሁን አንድ ሰው አዲስ ሰው ካልሆነ፣ አዲስ ህይወት ካላገኘ መንግስተ ሰማያት መግባት ይችላል?
አይችልም።
አይችልም። ጥሩ። ይቺ አሁን ጓል የምትባለዋ ኢየሱስን እንደ ግል አዳኝ አድርጋ ስትቀበል ትሞታለች አይደለ? አሮጌው ሰው ይሞታል አይደለ? አሮጌው ሰው ካልተቀበረ አዲስ ሰው መሆን ይችላል? አሮጌው ሰው ሳይቀበር፣ እንደ Bible ትምህርት አሮጌው ሰው ሳይቀበር አዲስ ሰው መሆን ይቻላል ወይ?
ምን ማለት ነው?
እሷ አሁን ስታምን
አሮጌው ሰው እኮ በአንዴ እኮ አይደለም የምትቀብረው እኮ በ daily ባለ Experience ነው።
በጥምቀት ነው የሚቀበረው። አይደለም፣ በጥምቀት ነው የሚቀበረው።
እሱ ጥምቀት እኮ ምን መሰለህ አዋጅ ነው።
ነው በጥምቀት ከእርሱ ጋር ተቀበርን ነው የሚለው። በጥምቀት ነው የሚቀበረው አሮጌው ሰው። አዎ። አሁን አሮጌው ሰው ከመቀበሩ በፊት አንድ ሰው አዲስ ሰው ሳይሆን አሮጌው ሰው ከተቀበረ በኋላ ነው አዲስ ህይወት እና በአዲስ ህይወት ሲነሳ አዲስ ሰው ሲሆን ነው መንግስተ ሰማያት ሰው የሚገባው። ጓላውን ኢየሱስን የግል አዳኛው አድርጋ ስትቀበል አሮጌው ሰው ይሞታል እንጂ አይቀበርም። የሚቀበረው በጥምቀት ነው አይደል እንዴ?
ያ።
ስለዚህ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋ ብትቀበልና የደህንነት ትምህርት ለመማር 6 ወር ይፈጅባታል ልበልህ። ከ6 ወር በኋላ ነው የምታጠምቁት ፕሮቴስታንት ጋር። 6 ወር ቆይታችሁ እስከምታጠምቋት መሀል ላይ ብትሞት አያደርስና ገነት ትገባለች ወይስ አትገባም? በእናንተ ትምህርት?
No፣ ያመነ ነው የሚለው። ስላመነች ገነት ነው የምትገባው።
አሮጌው ሰው ሳይቀበር? አሮጌው ሰው እኮ አሮጌው ሰው የሚቀበረው ቆይ ቆይ፣ አሮጌው ሰው የሚቀበረው በጥምቀት ነው ወይስ አይደለም?
No problem። እሱ እኮ አዋጅ ነው አልኩህ እኮ። ድነት salvation የሚካሄደው በእምነት ነው እኮ። ጥምቀት እኮ ምስክርነት ነው እኮ።
አይደለም። አሮጌው ሰው የሚቀበረው አይደለም።
ከክርስቶስ ጋር ሞቻለሁ።
ቆላስይስ 2 ላይ ቁጥር 10 ላይ እንደዛ ነው። አሮጌው ሰዋችን በጥምቀት ተቀበረ ነው የሚለው። አሮጌው ሰው የሚቀበረው በጥምቀት ነው። ያለ ጥምቀት አሮጌው ሰው አይቀበርም። አንድ ሰው ሳይጠመቅ አሮጌው ሰው ካልተቀበረ ደግሞ አዲስ ህይወት የሚባል የለም። አዲስ ሰው መሆን አይቻልም።
አይ፣ salvation ደግሞ በእምነት ነው ይላል መጽሐፍ ያመነ ይላል።
እንደዛ ከሆነ ስለዚህ አዲስ ሰው ሳይኮን
ያመነ።
ስለዚህ አዲስ ሰው ሳይኮን አዲስ ህይወት ሳይኖረው አንድ ሰው መንግስተ ሰማያት መግባት ይችላል ማለት ነው ጌታን በመቀበል ብቻ።
አዎ ይችላል።
ስለዚህ ቅድም ያልከው አሮጌው ሰው ሳይቀበር በአዲስ አሮጌው ሰው ሳይቀበር አዲስ ሰው ሳይመጣ መንግስተ ሰማያት ሰው መግባት ይችላል እንደ Bible?
የአሮጌው ሰው መቀበር experience መኖር ማለት ነው ለሌላ ሽልማት ነው እሱ።
ነው ጥያቄው እሱ አይደለም።
ያው
አሮጌው ሰው ሳይቀበር አዲስ ሰው ሳይመጣ አዲስ ህይወት ሳይኖር መንግስተ ሰማያት ይገባል ወይ እንደ Bible?
አዲስ ህይወት እኮ ተቀብሏል እኮ።
እኮ አዲስ ህይወት የሚቀበለው አሮጌው ሰው ሳይቀበር?
ስለ ምስክርነቱ ነው እያወራ ያለው።
No, አሮጌው ሰው የሚቀበረው በጥምቀት ነው አይደለም የሚቀበረው?
ያ።
አሮጌው ሰው የሚቀበረው አይደለም።
Testify የምታደርግበት ነው እኮ ጥምቀት ማለት።
አሮጌው ሰው ጥምቀት ማለት መቀበሪያ ነው፣ መቃብር ነው ራሱ እንደ Bible ሮሜ 6 ላይ ተመልከተው።
መቀበሪያ ነው።
ስለዚህ መቀበሪያው በጥምቀት ውስጥ አንድ ሰው ሳይቀበር አሮጌውን ሰው በእምነት ስላመነች አሮጌው ሰው ሲሞት ሳይቀበር አዲሱ ሰው መውጣት ይችላል። ሳይቀበር አዲሱ ሰው
ይችላል። አዎ።
ሳይቀበር፣ በጥምቀት ሳይቀበር?
አዎ ይችላል።
ሳይቀበር እስቲ ማስረጃ ስጠኝ እስቲ Bible።
ያመነ እኮ ነው የሚለው። ያመነ ይድናል ይላል።
ተው በቃ።
የተጠመቀም ይድናል።
ተው በቃ ይበቃናል። I think ጃቢር የምጨምረው ነገር አለ?
አይ፣ እንትን የተማርነው ነገር አለ። አንደኛ ማርያም የስላሴ እናት ናት።
ቆይ ቆይ ቆይ፣ ዳንኤል ይገባና በቀደም አመጣል ያለውን ነገር ያመጣል ማለት ነው ኢንሻአላህ። ረሱል ሰለላሁ ዐለይሂ ወሰለም በገሃነም ውስጥ ናቸው ያለው ብሎ ነበር፣ አልረሳውለትም። ዳኒ ሰላም ብያለሁ።
ሰላም ብያለሁ። በዛ ላይ አልተዘጋጀሁበትም። መጀመሪያ ይሄንን ጨርስ።
ይሄን አሁን ያሁኑን ቶሎ በል። ረሱል ሰለላሁ ዐለይሂ ወሰለም በገሃነም ናቸው ብለህ assignment ተሰጥቶ ጥለን የወጣው።
ጥዬ አልወጣሁም። አላስወራ ብለኝ ነው የወጣሁት brother።
ይኸው ሰው በአንድ ሺህ
አላስወራ አሁን የተጀመረው ጥያቄ ይልቅ brother።
1000 ሰው አለ። እሱንማ ሳታወራ ከኔ ጋር እኔ ቤት አትቀጥልም። 1000 ሰው ባለበት ረሱል ሰለላሁ ዐለይሂ ወሰለም ገሃነም ውስጥ ነው ያሉት ብለህ ኢማም ቡሃሪ ላይ ብለህ አውጥተህ ላሳይ ነው ብለህ ነበረ። ከዛ ጥለህ ወጣ። አሁን ይኸው ይኸው ቀጥል፣
ጥዬ አልወጣሁም brother። አላስወራም ስትል ነው። አላስወራም ስትል ነው።
ይኸው አውጣው። ይኸው እሺ እንስማ።
አላስወራም ስትል ነው።
ይኸው አዎ፣ ይኸው አውጣው። በቃ አሁን አልፏል፣ ያለፈው አልፏል። አሁን አውጣ።
ለማንኛውም ጓል በውስጥ አናግሪኝ please።
No, no, no፣ ጓልን ተዋት። አሁን አውጣ። አሁን አውጣ። ወጣ፣ ጥሎ ወጣ። ረሱል ሰለላሁ ዐለይሂ ወሰለም ገሃነም ውስጥ ነው ያሉት ብሎ ዋሽቶ ሰው ቤት አገኘሁት። አግኝቼው ሰው ቤት ሲያወራ ነው ራሱ ቪዲዮ የተላከልኝ። እና አልኩትና አዎ ገሃነም ውስጥ ይገባሉ አለኝ። በላውጣና ብለን በትልቁ አድርገን ነው አውጣ ስንለው ፈርጥጦ ሄደ። ቤቱ ከፍቶ ኑና ላስረዳችሁ ይላል። አሁን የረሳው መስሎታል። የትም ቦታ ብትሄድ ይችን ነገር እንዳትለቁት ያጀማ። የትም ቦታ ጃቢር ይሄን መረጃ አንተ ቤት ጠይቀ ነው ትዝ ይልሃል ጃቢሮ?
እዛ ሄዶ እኮ እያወራ አውጥቶ እያሳያቸው ነበር። ይኸው አለኝ መረጃው የዛኑ
የት አለ አሁን? የት አለ? አምጣ። አጥሩት ዳንኤል፣ የምር ትልቅ ዶክተር ነህ። ዶክተር ዳንኤል ና ተመለስ፣ ተመለስ። ሳቡት። ነብዩ መሐመድ ገሃነም ውስጥ ናቸው አሁን ያሉት ማስረጃ አለኝ ብሎ ይሄን የመሰለ ጮማ የሆነ ማስረጃ ይዘህ እንዴት ቁጭ ትላለህ? ይሄ ሁላ ሙስሊም ሊሰማ ፈቃደኛ ነው ብዬ ጃቢር ቤት ጠይቄው አወጣለሁ አለ። አልተዘጋጀውም አለ። ይዞ መጣ። እከፍታለሁ አለ። ክፈት ሲባል አላስወራ አልከኝ ብሎ ጥሎ ሄደ። ቤቱ ሄዶ ኑ አለኝ ማስረጃ እያለ ነው ያለው። ቤቱም ራሱ ሄዶ ሙስሊሞች ሄዳችሁ ያንን መረጃ ይዛችሁልኝ ነው እንዳትረሱት ይሄንን ነገር። የትም ቦታ ስትሆኑ ይህን ልጅ አትልቀቁት።
ጮማ የሆነ ወሬ እንትን ይዞ ረሱል ሰለላሁ ዐለይሂ ወሰለም ገሃነም ናቸው አሁን ላይ ያሉት። አንተ በጣም እኮ ከላይ በጣም እኮ ስንት 2 ቢሊዮን ህዝብ እንደዚህ ያለፉት 14 ትውልድ ያለፉትን እነሱ ሳይቆጠሩ አሁን ላይ current ላይ 2 ቢሊዮን ህዝብ የሚከተለውን ነብይ ገሃነም ውስጥ ነው ያለው ብሎ ሲል የውሸት ዶክተር ሆኖ አስተማሪ ሆኖ የፕሮቴስታንት ቴዎሎጂ አስተማሪ ነኝ ብሎ ነው የሚከራከረው ይህ ልጅ። የመጨረሻ ድፍረት ነው ራሱ ማለት ነው። ጓልዬ ቀጥይ፣ ይቅርታ።
አይ።